ኢየሱስ ግን ሊያስተምረን መልካሙን መንፈስ ሰጥቶናል። አሜን። እንደዚህ ነው ያለው፣ የምነግራችሁ ብዙ ነገር ነበረ፣ አሁን ልትሸከሙት አትችሉም። ነገር ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብለናል። ስለዚህ አንድ best አስተማሪ አውቃለሁ እኔ፣ ምንም ስህተት የሌለበት፣ አንድ ነጥብ እንኳን የማይሳሳት፣ 100 and 100 times ስህተት የሌለበት አንድ መምህር አለ። His name is Jesus። እሱ ደግሞ በመካከላችን አለ። ስለዚህ ዛሬ ከእሱ እንማራለን። ሃሌሉያ። ኢሳይያስም ተመሳሳይ የሆነ ነገር ይናገራል። ልጆች ሁሉ ከማን ይማራሉ? ከእግዚአብሔር የተማሩ ይሆናሉ፣ የልጆችም ሰላም ብዙ ይሆናል። Congratulation። ዛሬ አስተማሪ መንፈስ ቅዱስ አለን። ዛሬ ምርጥ አስተማሪ፣ ምርጥ አስተማሪ መንፈስ ቅዱስ አለ። ሁሉ ከሱ በታች ነው። ሁሉን የሚያውቅ ከፍ ያለው እሱ ግን ያስተምረናል። እጆቻችሁን አንሱና ጌታን bless እናደርገዋለን። ሃሌሉያ፣ ሃሌሉያ። ሮሻ ካላቫሃዲ ኔማ ጋላባ ራዳጋቦስያ ላጋናማ ራባዳጋቦስ። ሃሌሉያ፣ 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 ሃሌሉያ። አመስግኑት እስቲ ጌታን። ሮፓ ሻካላሃዲያ ቫናማስያ። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። በውስጣችን ያለህ፣ በውስጣችን ያለህ፣ በመካከላችን ያለህ፣ ኢየሱስን ከሙታን ያስነሳህ፣ እነ ጳውሎስን የረዳህ፣ እነ ጴጥሮስን የረዳህ፣ ዛሬ ደግሞ እኛን ልትረዳ ከእኛ ጋር ያለህ ኦ ጌታ መንፈስ ቅዱስ በኢየሱስ ስም እናመሰግንሃለን። በጌታ በኢየሱስ ስም እናመሰግንሃለን። ዛሬ አይኖቻችን ይከፈቱ፣ መገለጥ ወደ እኛ ይምጣ። አቤቱ ጌታ እግዚአብሔር ሆይ፣ ከአንተ ዘንድ ያልወጣ፣ ከአንተ ዙፋን ያልወጣ ሁሉ ገለል እያደረግክ ያንተ የሆነውን ነገር እንድትሰጠን እንጸልያለን። እግዚአብሔር አምላክ ሆይ፣ በጥበብና በአእምሮ ሁሉ አበዛልን ጸጋውን እንደተባለ በጌታ በኢየሱስ ስም እሱን ስለምታደርግ እናመሰግንሃለን። እሱን ስለምትፈጽም እናመሰግንሃለን። ከፍ በል። ሁላችንን ላንተ አሳልፌ የሰጠሁ በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። እንግዲህ መግቢያውን አንድ ላይ እናነባለን። ከዛ ወደ ገጽ 4 እንሄድና ፈጠን ፈጠን እያልኩ እሄዳለሁ። እንግዲህ ገጽ 1 ላይ፣ ገጽ 1 መግቢያውን አንድ ላይ እናነባለን። ይሄ መግቢያው የመጽሐፉን አጠቃላይ ሐሳብ የሚያሳየን ይሆናል። እሱን እንዲያሳየን አድርጌ ነው ያዘጋጀሁት። እንደዚህ ይላል። መጽሐፍ ቅዱሳችንን ከፍተን ከመጀመሪያው አንስተን ማንበብ ስንጀምር እጅግ ውብ የሚማርኩ ታሪኮችን፣ የሚያስደነግጡ ታሪኮችን፣ የሚመስጡ ታሪኮችን፣ የሚያሳዝኑ ታሪኮችን፣ ተስፋ የሚሰጡ ታሪኮችን፣ ጥያቄ የሚፈጥሩብንን ታሪኮችን፣ ፍቅርን፣ ሰላምን፣ ምሕረትን፣ ሕይወትንና ሞትን፣ ዘላለማዊነትን ወዘተ ብዙ እውነቶችን እንማርበታለን። መጽሐፍ ቅዱሳችንን ከፍተን ስናነብ በታሪክ ውስጥ በዓለም ላይ የተከናወኑ አበይት ጉዳዮች፣ የሰማይና የምድር መፈጠር፣ የፍጥረት ጅማሬ፣ የውድቀት ጅማሬ፣ የተስፋ ጅማሬ፣ የአባቶች ጅማሬ፣ የሕጉ ጅማሬ፣ የነቢያት ጅማሬ፣ በትምህርት ቤት ሁሉ የተማርናቸውን የማህበረሰብ ሳይንስ ትምህርት ጉዳይ፣ በጥንት ዘመን የሰው ልጅ ያለፈባቸውን ሁሉ እንረዳለን። ሸማኔ ድርና ማግን አዋህዶ አጋምዶ የሚያምርና የሚሞቅ ጋቢ፣ ነጠላ፣ ቀሚስ፣ ኩታ፣ ፎጣ እንደሚያመርት ልዑል አምላክ እግዚአብሔር በጥበቡ የፈጠረውን አምሳያውን ሰው ከወደቀበት ለመታደግ የሄደበትን መንገድና ርቀት፣ የከወነውን ጥበብ፣ በልቡ የነበረውን ጥልቅ ፍቅርና ርኅራሄ የገለጠበት የዘላለም አጀንዳው ምን እንደሆነ ስንረዳ እንደ ንጉሥ ዳዊት ጥያቄው የጋራችን ይሆንና ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ያስብለናል። በመጨረሻም በዚህ አነስተኛ ጽሑፍ ውስጥ ደግሞ የዓለምን ታሪክ የቀየረውን የቀደመውን ሕይወት ካሁኑ፣ አሮጌውን ኪዳን ከአዲሱ ኪዳን የቀየረውን ታሪክ ለመረዳት የሚያስችል ቅድመ ዳሰሳ መግቢያን የምንመለከትበት አጭር ዳሰሳ እንዲሁም እግዚአብሔር የዘላለም ሐሳቡን የገለጠባቸውን የመጽሐፉን ሰዎች peoples of the book የሚባሉትን የሕዝበ እስራኤልን ታሪክ፣ የጨለማውን ዘመን በአዲስ ኪዳን መግቢያ፣ በዓለም አቀፍ ደረጃ በእስራኤልና በአካባቢው የነበረውን ፖለቲካዊና ሃይማኖታዊ ጉዳዮች፣ በአጠቃላይ ትኩረታችን የዚህ ጽሑፍ ዓላማ የሆነውን የአዲስ ኪዳን ቅዱሳት መጻሕፍትን በዳሰሳ ለመረዳት የሚረዱንን ነጥቦች እናያለን። እንግዲህ የተወደዳችሁ ተማሪዎች፣ በመጨረሻም በዚህ አነስተኛ የጽሑፍ የምንመለከተው የአዲስ ኪዳን ቅዱሳት መጻሕፍትን በጥልቀት ሳይሆን እንደ ስያሜው በዳሰሳ መልክ ይሆናል። የመጨረሻው መጨረሻ ማሳሰቢያዬ የዚህ ኮርስ ተካፋዮች ወይም አንባቢዎቼ ወይም በሌላ መንገድ የዚህን ትምህርት የምታገኙ ሁሉ በዚህ ጽሑፍ ውስጥ የምታገኙትን ትምህርት ወይም የፊደል ይሁን ማናቸውንም ሐሳብ ጉድለት በማስተካከል በመሙላት ስራው የእግዚአብሔር ነውና ትውልድ ለሚታነጽበት የበኩላችሁን እንድታበረክቱ ላሳስብ እወዳለሁ። የጌታ ስም ብሩክ ይሁን። እንግዲህ የምንጀምረው የገጽ 4 ላይ ሄደን ሌላውን እናንተ እንድታነቡት መንደርደሪያ እንዲሆን ነው። ሁለተኛውን ሶስተኛውን ገጽ በሌላ ኮርስ የምንገናኝ ከሆነ ይህንን ሐሳብ ሌላ ጊዜ አነሳላችኋለሁ። 4:45 እና 4:35 ብዬ ነው የጻፍኩት። ለማብራራት ብቻ ነው። አንድ ሐሳብ ልናገር ፈልጌ ነው። 1445 ማለት ሂሳቡን በሌላ ኮርስ ታገኙታላችሁ። እስራኤላውያን ከግብጽ ሲወጡ 1445 የወጡበት ወቅት ነው። 1445 ዓመተ ዓለም። የብሉይ ኪዳን ቅዱሳት መጽሐፍት ዘፍጥረትን ሳይጨምር ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም አራቱ መጽሐፍ 1400 ወይም 1405 ላይ ተጽፈዋል። የመጨረሻው የብሉይ ኪዳን መጽሐፍት የሚልኪያስ መልእክት ከተናገረ በኋላ 435 አካባቢ ብሉይ ኪዳን ተዘጋ። 435 አካባቢ ብሉይ ኪዳን ተዘጋ። ሚልኪያስ እንደዚህ ብሎ ተናግሮ ነበረ። ወድጃችኋለሁ፣ በዘላለም ፍቅር ወድጃችኋለሁ፣ ወደድኳችሁ ይላል እግዚአብሔር ብሎ prophecy ያመጣ። የእስራኤል ሕዝብ ደግሞ በምን ወደድከን? ያዕቆብን ወደድኩ ኤሳውን ጠላሁ እንደተባለ አልሰማችሁም እያለ ይናገርና የሆነ መልእክት ያመጣል ብለው ሲጠብቁት የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ይላል። እንዴ ለነሱ ትርጉም አለው። አሁን ነው እንዴ ብለው ሲያስቡ ከሱ በፊት ፕሮግራም የሚመራ ኤልያስን እልካለሁ ይላል። እንዴ ኤልያስ ያ በእሳት shoot ያደረገው ሰው እሱ መጥቶ እሱ ማገልገል ሲጀምር እንደዚህ ይሆናል። ኃጢአትን የሚሰሩ፣ ኃጢአትን የሚለማመዱ፣ በእግዚአብሔር ፊት መልካም ሆነው ያልታዩ ሁሉ የሚመጣው ዘመን ያስጨንቃቸዋል። ነገር ግን ስሜን ለምትፈሩ ሰዎች የጽድቅ ፀሐይ ይወጣል ብሎ prophesy ያደረገ ያ generation ያውቁታል፣ ይመጣል እያሉ አባት ለልጁ ይመጣል፣ አይዞህ ወገብህን ታጠቅ አድርግ እያለ ሲጠብቅ ግን የመጣ የለም። 10 ዓመት ሞላው፣ ምንም አልሆነም። 40 ዓመት ሞላው፣ ምንም አልሆነም። 50 ዓመት ሞላው፣ የሆነ ነገር የለም። 100 ዓመት ሆነ፣ የሆነ ነገር የለም። 200 ዓመት ሆነ፣ የሆነ ነገር የለም። 300 ዓመት ሆነ፣ የሆነ ነገር የለም። 400 ዓመት ሆነ፣ ሰው ሁሉ ተስፋ ቆርጧል። የስነ መለኮት ምሁራን ያንን ዘመን የጨለማው ዘመን ይሉታል። ከዚህ ከ435 እስከ 30 ዓመተ ምህረት፣ እነዚህ ዓመተ ዓለም እየቀነሰ ነው የሚመጣው፣ ዓመተ ምህረት ደግሞ እየጨመረ ነው የሚሄደው። ከዚህ በኋላ ኢየሱስ እስኪመጣ 30 ዓመተ ምህረት እስኪሆን ድረስ ወደ 465 ዓመተ ምህረት መጠበቅ ነበረባቸው። በዚህ በጨለማ ጊዜ ውስጥ ወይም በዚህ ዘመን ውስጥ በ430 ዓመት ውስጥ እስራኤላውያን ዘመኑ የከፋባቸው፣ ዘመኑ የጨለመባቸው፣ አንድም አንድም ነቢይ ተነስቶ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚል መልእክት ያላመጣበት፣ ጌታ እንዲህ አለኝ የሚል ሰው ያልተነሳበት፣ scholars ወይም የስነ መለኮት ምሁራን ያንን ዘመን የጨለማው ዘመን ነው። የጨለማ ዘመን የተባለበት ዋነኛ ምክንያት ከእግዚአብሔር ዘንድ የተላከ፣ ከሐሼም ዘንድ የተላከ ስልጣን ያለው ነቢይ አልተነሳም። እውነተኛ genuine አገልጋይ አልተነሳም። ስላልተነሳ ያ ዘመን የጨለማ ዘመን ነው። እዚህ ኖታችሁ ላይ አስቀምጬላችኋለሁ። የአይሁዳውያንን ታሪክ እየተከታተለ የሚዘግብ አንደኛው ክፍለ ዘመን ላይ የነበረ ጆሴፈስ የሚባል ሰው Genealogy of the Old Testament በሚባለው ማስታወሻው ላይ የመጨረሻዎቹ ነቢያት ሐጌ፣ ዘካርያስ፣ ሚልኪያስ ከሞቱ በኋላ የእግዚአብሔር መንፈስ ከእስራኤል ተነጥሏል፣ ከእስራኤል ዘንድ ሄዷል። ስለዚህ እውነተኛ prophet አልነበረም። 4:35 ወይም ሚልኪያስ መቋጫ ነው። ነቢይ ሚልኪያስ ከተናገረ በኋላ ግን የብሉይ ኪዳን ዘመን still እየቀጠለ ነው። የጨለማው ዘመን ጀመረ። ከዚህ በኋላ የጨለማው ዘመን የጀመረበት ጊዜ ነው። እኔ አንድ ነገር ልመክራችሁ እወዳለሁ። አዲስ ኪዳንን ተምራችሁ ስትጨርሱ ስብከቶችን፣ ትምህርቶችን፣ መልእክቶችን፣ prophecy ዎችን መመዘን የምትችሉበትን አቅም ታገኛላችሁ። የአዲስ ኪዳን መልእክት ምንድን ነው? የብሉይ ኪዳንስ መልእክት ምንድን ነው? በጣም እድለኞች ነን። 66 መጽሐፍት በአንድ ላይ ተደርጎ ብሉይ ኪዳንንም አዲስ ኪዳንንም ግራ ቀኙን ማየት እንድንችል፣ ማገናዘብ እንድንችል በእጃችን ላይ ተቀምጦልናል። ከሁሉ ደግሞ ድንቅ የሆነው የመጽሐፉ ደራሲ እኛ ጋር አለ። አሜን። የሆነ library የሆነ somebody ጋር እንሂድ የምንለው አይደለም። እኔ መምጣት አይጠበቅብኝም። የሆነ somebody መምጣት አይጠበቅበትም። አስተማሪው እናንተ ጋር አለ። አሜን። በዚህ የጨለማ ጊዜ ለእስራኤላውያን የከፋ ነበረ። ብዙ የውሸት መጽሐፎች የተጻፉት በዚህ ጊዜ ነው። በእስራኤል የተለያዩ ሃይማኖቶች የተፈጠሩት በዚህ የ400 ጊዜ ዓመታት ውስጥ ነው። እና የእውነት የእውነት እኔ በቅንነት መጽሐፍን እፈትሻለሁ። የእውነት እግዚአብሔር አልተናገረም? የሰራዊት ጌታ እግዚአብሔር እንዲህ ይላል የሚል ነቢይ እንኳ ባይነሳ እግዚአብሔር ግን የእውነት አልተናገረም። እና የብዙዎች commentary ስታነቡ አልተናገረም፣ የጨለማ ዘመን የሚል ነው። እኔ ግን ተጠራጠርኩ። አንዳንድ ፍንጮችን አግኝቻለሁ። አንድ ፓስተር ነበሩ፣ ረጅም ዓመት ጌታን ያገለገሉ፣ የአዲስ ኪዳን ፓስተር አይደሉም፣ የብሉይ ኪዳን የእስራኤል ካህን ናቸው። እና ፓስተር ስምዖን ይባላሉ። እና ጌታን በጽድቅ በቅድስና ያገለግላሉ፣ ይወጣሉ፣ ይገባሉ። አንድ ቀን ግን እንደዚህ የሚል ድምፅ መጣ። ሳያስቡት፣ ምናልባት ማህሌት ቆመው ሊሆን ይችላል። በጌታ የተቀባውን ሳታይ አትወሰድም የሚል ድምፅ መጣ። በቃ ሃሌሉያ ብለው ማለት ነው። ያ ዘመን እኮ የጨለማው ዘመን ነው። ሲወጡ ሲገቡ የሆነ ሞቅ ሞቅ ያለ ነገር ሲያዩ ምናልባት በጌታ የተቀባው ይሆን ይላሉ። ጠጋ ሲሉ እሱ አይደለም። ያያሉ፣ እዛ ሲሄዱ ያያሉ፣ ወደዚህ ሲሄዱ ያያሉ፣ ወደዛ ሲመጣ ያያሉ፣ ምንም ነገር የለም። ጺሙን ያስረዘመ ራባይ፣ ቀሚሱን ያስረዘመ ራባይ ሳያውቀው በእስራኤል ምድር ግን ብርሃኑ ተወልዷል። አሜን። በጌታ የተቀባው ተወልዷል። የዚያ ቀን መቼም የእውነት ልንገራችሁ፣ መወራጨት አይጠበቅብንም። እግዚአብሔር የተናገረው ሁሉ ይፈጸማል። በቃ ከማንም የተነሳ ሳይሆን እግዚአብሔር የማይለወጥ አምላክ ስለሆነ ሰማይና ምድር ተጠቅልለው እንደ ወረቀት ያልፋሉ እንጂ የእግዚአብሔር ቃል ምን አያደርግም? አያልፍም፣ አያልፍም። የጌታ ቃል አያልፍም። ስምዖንን እንደዚህ ብሏቸዋል፣ በጌታ የተቀባውን ሳታይ አትወሰድም። ኢየሱስን በሰባተኛው ወይም በስምንተኛው ቀን ልክ እንደ አይሁድ ልማድ ለጌታ መስጠት የምትሉት አለ የለ? እሱ የአይሁድ trend ነው። ለጌታ ሊሰጡ ኢየሱስን ማርያምና ዮሴፍ ይዘው ወደ ቤተ መቅደስ ሲሄዱ ምናልባት ራይድ ዘግይቶባቸው ይሆን? ታክሲ ዘግይቶባቸው ይሆን? የዛ ጊዜ ራይድ ከነበረ ግን ሰውየው ደግሞ መቅደስ አልነበሩም፣ ቤተ መቅደስ አልነበሩም። አባባ ስምዖን መንደር ውስጥ ነበረ የነበሩት።
ያ በጌታ የተቀባውን ሳታይ አትወሰድም ያላቸው መንፈስ ወደ እሳቸው መጣና ሂድ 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 ይላቸዋል። ክፍሉን ተመልከቱት። ወንጌላውያን በጥንቃቄ ነው የጻፉልን። ስምዖንም በመንፈስ ወደ መቅደስ ወጣ። ሃሌሉያ! ልክ ቤተ መቅደስ በር ላይ ሲደርስ ተገናኙ። አባ ይሄን ብላቴና ባኮትን ባርኩ ሲሉ፣ እንግዲህ አባ እስከ ዛሬ በጣም ስንት ጩጬ ሲባርኩ ኖሯል። ዛሬ የ8 ቀን ሕፃን ተቀበሉ። ይዘው ባሩክ አታ አዶናይ፣ በዕብራይስጥ እንደዛ ነው የሚጸለየው። ኤሎሄኑ ሜሌክ ሃኦላም አሼር እያሉ ጸሎታቸውን ሊቀጥሉ፣ አንተ ብሩክ እግዚአብሔር የዓለም ሁሉ ንጉሥ፣ ይሄም ብላቴና እያሉ ንግግራቸውን ሳይጨርሱ ያ ድምፅ ያልኩህ እሱ ነው። ሃሌሉያ! ያልኩህ እሱ ነው። አሜን። የእግዚአብሔር ቃል ይፈጸማል። ሰውየው ጸሎቱን ቀየረና አሁን ባሪያህን፣ በቃ spirit of prophecy መጣበት። አሁን ባሪያህን በሰላም ታሰናብተዋለህ። ዓይኖቼ እንቁ ከእንቁም በላይ የዓለም ምርጥ የእግዚአብሔር ምርጥ የሆነውን ያንን ብላቴና ይዘው ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን ኢየሱስን እሳቸው እጅ ላይ ያስቀመጠው። ሃሌሉያ! እግዚአብሔር ተናግሯል። አሜን። ስለዚህ በዚህ በጨለማው ዘመን ወንጌሎች ኢየሱስ ካረገ ከ20 ከ30 ዓመት በኋላ ነው የተጻፉት። በኋላ ላይ እመጣበታለሁ። ይሄ ታሪክ እኮ የሆነው ምናልባት ከ50 ዓመት በፊት ነው። በጨለማው ዘመን በሚባልበት ወቅት ላይ የተነገረ ነው። ሌላም ደግሞ ሰዎች አሉ። አንድ ሶስት sample እነግራችኋለሁ። አንድ እናት ደግሞ አለች፣ ባለቤቷ የሞተባት መበለቲቱ ሐና። እዚህ ላይ ጥቅሶቹን አስቀምጬላችኋለሁ። እናንተም ልትጨምሩበት ትችላላችሁ። እና እሷም ደግሞ ይመጣል ነው የምትለው። በቃ ጸሎት ቦታ እህቶች አይጸፉም አይደለ? በቃ ይታየኛል፣ ይመጣል እያለች ትናገራለች። እሷም እንደዚሁ ከእግዚአብሔር የሆነ ድምፅ መንፈስ ቅዱስ የነበረባት ሴት ነች። መንፈስ ቅዱስ ምስክር አለው። ምናልባት ስልጣን ያለው ነቢይ አልተነሳ ይሆናል። ስልጣን ያለው ነቢይ አልተነሳ ይሆናል። ግን በእስራኤል የእግዚአብሔርን ድምፅ የጌታን ድምፅ የሚሰሙ ሰዎች ነበሩ። ከሁሉ ከሁሉ የሚደንቀኝ እነዚህ wise man የሚባሉት ናቸው። በብሉይ ኪዳን prophecy ያልመጣላቸው ሰብአ ሰገል የሚባሉት ታስታውሳቸዋቸው? እሱ የሚነበበው ለገና ለገና ጊዜ ነው አይደለ? እሱ ጥቅስ የሚገርም እኮ ነው። እና አዲስ ኪዳንን ያው እንግዲህ ጌታ ፈቅዷል እንዳስተምር ብዙ ቦታ እጋበዛለሁ። ምናልባትም በሌላ ሚዲያ ላይ ማየታችሁኝ ይሆናል። እና ይሄንን ሳስተምር ቀረጻ በተለይ ከሌለ ከባድ ከባድ ጥያቄ እጠይቃለሁ። እነዚህ ሰዎች እነማን ናቸው? እነዚህ ሰብአ ሰገል እነማን ናቸው ብዬ እጠይቃለሁ። አንዳንዶቹ እንደዚህ ብለው ይነግሩኛል። እነዚህ ሰዎች በአሕዛቡ ዓለም ያሉ ሰዎች ናቸው፣ ግን አይሁዶች ናቸው። ከተበተኑ አይሁዶች መካከል ሳይሆኑ አይቀሩም። ለነሱ ጌታ መቼስ የማይገልጠው ምን ነገር አለ? የእግዚአብሔሩ ቤተኛ እነሱ ናቸው፣ እነሱ ሳይሆኑ አይቀሩም ይላሉ። ሌሎች ደግሞ no, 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 no፣ በአሕዛቡ ዓለም አንድ እውነተኛ አምላክ አለ ብለው የሚያምኑ፣ የመንፈስንም ዓለም ምን የሚያደርጉ፣ የሚበረብሩ፣ የሚፈትኑ፣ ከፍ ያለ መረዳት ያላቸው astronomers ናቸው። አዩ፣ ብዙ ኮከብ ይወጣል። አንዱ ኮከብ ግን ለየት ያለ ነው። ሲተረጉሙት የአይሁድ ንጉሥ፣ መሲህ፣ ካህን የሚል ትርጉም አግኝተዋል። እንደዛ ብለው የሚተረጉሙ ሰዎች አሉ። ሌሎች ደግሞ no, no, no፣ እነዚህ ሰዎች ጠንቋዮች ሳይሆኑ አይቀሩም። ለፈርዖን የሆነ መረጃ እንደሰጡና በዛ ዘመን በሙሴ ምክንያት ብዙ ልጆች እንደተገደሉ አሁንም ደግሞ እንደሱ አይነት ሰዎች ይላሉ። እኔ believe የማደርገው በአሕዛቡ ዓለም እግዚአብሔርን የሚፈሩ ወይም አንድ እውነተኛ አምላክ አለ ብለው በልባቸው የሚፈሩ፣ ደግሞ አርፈው ቁጭ የማይሉ፣ የመንፈስን ዓለም የሚመረምሩ፣ ሃሌሉያ። እነዚህ ሰዎች አይገርማችሁም? እንደዚህ ዘመን ቢሆን private jet ኣቸውን አስነስተው ነበር የሚሄዱት፣ ወይም በ limousine በ V8 ቀጥታ ኢየሩሳሌም ነበር የሚገቡት። እና የዛ ጊዜ ያው የነበረው ሊሞዚን ግመል ስለነበረ ግመሎቻቸውን ጭነው ሲጓዙ፣ ኮከብ ቀን ቀን አይታይም አይደለ? ማታ ነው የሚታየው። ሲጓዙ ኮከቡ ሲያሳያቸው ሲጓዙ የእስራኤልን territory አልፈው ኢየሩሳሌም ደረሱ። የዛ ጊዜ የድሮ ነገስታቶች ቪዛም እነሱ ናቸው፣ ፍርድ ቤትም እነሱ ናቸው። ሁሉ ነገር ፈላጭ ቆራጭ እነሱ ናቸው። ቀርበው እንደዚህ ያሉ ወደ ሄሮድስ፣ የተወለደው የአይሁድ ንጉሥ ወዴት አለ? ልንሰግድለት ምን አድርገናል? መጥተናል። ሄሮድስ ደነገጠ ይለናል። ዛሬ ሕፃን ተወለደ ተብሎ ኢየሱስ ያስደነግጣል። አሜን። ለአንዳንዶች ያስደነግጣል፣ ለአንዳንዶች ደግሞ ያስደስታል። አሜን። ኦ እንደሱ ነው እንዴ? ቆይ አንዴ አንድ ጊዜ ጠብቁኛልና ሞባይሉን አንስቶ የመጽሐፍ ቅዱስ ምናምን ኮሌጅ ደወለ። የአይሁድ ንጉሥ ወዴት ነው የሚወለደው? በአስቸኳይ ይሄን መልስ ፈልጋለሁ፣ ነገ ዛሬ እንዳትሉ እያለ ሲደውል ያንን ስልክ ያነሳው ራባይ ይሄ እኮ ከባድ ጥያቄ አይደለም። አንቺ ቤተልሔም የይሁዳ ከተማ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ ተጽፏልና የት ይወለዳል አለ? በቤተልሔም ይሁዳ። ወዲያው ነው የመለሰለት፣ መጽሐፉንም ሳያገላብጥ ቶራውን ሳያገላብጥ። ለነዚህ ሰዎች መጣና ሂዱ ስገዱለት አለ። ከዛ በኋላ ተመልሳችሁ ደግሞ ሪፖርት አድርጉልኝ፣ የመውጫ የኮቴ ትከፍላላችሁ፣ እኔም ሄጄ ምን አደርግለታለሁ? እሰግድለታለሁ። ተንኮለኛ ሰው ነው። እነሱ እየተመሩ የእሱን ተውትና እየተመሩ ሲሄዱ ኮከቡ ሕፃኑ ያለበት ቦታ ላይ ሲደርስ ቀጥ አለ። እኔ ተወልጄ ያደግኩት ቀጨኔ የሚባል ሰፈር አዲስ አበባ ከተማ ውስጥ ነው። እስካሁን እድገቴም እዛው ውስጥ ነው። እና እናት ስትወልድ የአራስ ጥሪ እጣን ሲመጣ አይቼ አላቅም። ሰምታችሁኛል? ከኋላ ያላችሁ ከርቤ ይዞ ሲመጣ አይቼ አላቅም። ወርቅ እንኳን ይሰጣል፣ ብር ምናምን ይሰጣል አይደል? ሌላ ሌላ ነገር ልብስ ምናምን ይሰጣል። እነዚህ ታምረኛ ሰዎች ግን በሳምሶናይታቸው ይዘው የመጡት ወርቅ፣ እጣን፣ ከርቤ ነው። What does it mean? ምን ማለት ነው? የተወለደው ሕፃን ንጉሥ ነው እያሉ ነው። አሜን። የተወለደው ሕፃን ካህን ነው እያሉ ነው። የተወለደው ሕፃን ነብይ ነው እያሉ ነው። የሚገርም መገለጥ ነው ያገኙት። እነዚህ ሰዎች መንፈስ ቅዱስ አልነገራቸውም። ከነዚህ ሰዎች ጋር መንፈስ ቅዱስ አልነበረም። መንፈስ ቅዱስ ነበረ። በዚህ የጨለማ ዘመን ስልጣን ያለው ነቢይ አገልጋይ ባይነሳም፣ ነገር ግን መንፈስ ቅዱስ ሰዎችን እየዞረ አንዳንድ ነገር ሹክ ይላቸው ነበረ። ሌላው ቅድመ ዳሰሳን ነው ዛሬ የምናየው። መጽሐፍ ውስጥ ከመግባቴ በፊት እንደው መግቢያው ላይ የነበረውን ነባራዊ ነገር ነው ማሳያችሁ። ሌላው ሉዓላዊት እስራኤል የእስራኤልን መንግስት የሚመለከት ነገር ደግሞ እነግራችኋለሁ። ከ435 በኋላ እስራኤላውያን ተጠቃለው ወደ ምድራቸው ቢገቡም በጊዜው ዓለምን የሚገዛው ግን ሌላ መንግስት ነው። ሌላ ንጉስ ነው። ዓለምን እስራኤልን ብቻ አይደለም፣ ዓለምን ጠቅላላ የሚገዛው ሌላ መንግስት ነው። ከ63 ዓመተ ምህረት እስከ 70 ዓመተ ምህረት፣ ከ63 ዓመተ ዓለም እስከ 70 ዓመተ ምህረት ወደ 138 ዓመት ይመስለኛል። ሂሳቡን እናንተ ትሰሩታላችሁ። ከ63 ዓመተ ዓለም ነው ያልኩት። ከ63 ዓመተ ዓለም እስከ 70 ዓመተ ምህረት ድረስ እስራኤል ሉዓላዊ መንግስት አልነበራትም። የራሷ ንጉስ፣ የራሷ ገዢ፣ የራሷ አስተዳደር አልነበራትም። እስራኤልንና በዓለም ዙሪያ ያሉ አገሮችን ሁሉ በጊዜው የነበረውን ዓለም የሚገዛው የግሪክን መንግስት አሸንፎ ዓለምን ሰጥ ለጥ አድርጎ ይገዛ የነበረው ገናናው የሮም መንግስት ነው። ስለዚህ እስራኤልም በሮም መንግስት ጥላ ስር ነበረች። ከ63 እስከ 70 ዓመተ ምህረት፣ ከ63 ዓመተ ዓለም እስከ 70 ዓመተ ምህረት እስራኤል ሉዓላዊ መንግስት አልነበራትም። አንዳንድ ማስታወሻዎችን ልትይዙ ትችላላችሁ። ሞጁላችሁ ላይም ጽፌላችኋለሁ። ከ70 ዓመተ ምህረት ከ70 ዓመተ ምህረት እስከ May 1948 ዓመተ ምህረት እስራኤል የምትባል አገር፣ እደግመዋለሁ፣ ከ70 ዓመተ ምህረት ከ70 ዓመተ ምህረት እስከ May 1948 ዓመተ ምህረት እስራኤል የምትባል አገር በምድር ካርታ ላይ አልነበረችም። አሁን እስራኤል እድሜዋ ከተወለደች 74 ዓመቷ ነው። በአንድ ቀን አገር ይወለዳልን? ጽዮን ግን ታምጥ ልጆቿ ምን አደረገች? ወለደች ተብሎ የዛሬ 74 ዓመት United Nation አጸደቀላት። እስራኤል የምትባለው ሀገር ለረጅም ዓመት አልነበረችም። ነገር ግን ከ63 እስከ 70 ዓመተ ምህረት በእስራኤላውያን በሮማውያን ቅኝ ግዛት ስር ብቻ ነው የነበሩት። የራሳቸው ሉዓላዊ መንግስት አልነበራቸውም። ሌላው የብሉይ ኪዳን ቅዱሳት መጽሐፍትን ስናነብ የማናገኘው የእምነት ማዕከሎችን ላነሳላችሁ ነው። የእምነት ማዕከሎች በእስራኤል የነበሩ የእምነት ማዕከሎች ሁለት ናቸው። አንደኛው ምኩራብ synagogue ይባላል። ሁለተኛው ደግሞ ቤተ መቅደሱ ነው። Church አልወጣኝም። ቤተ መቅደሱ። ቤተ መቅደሱና ምኩራቦች ለእስራኤላውያን የአምልኮ ማዕከሎች ናቸው። የብሉይ ኪዳን መጽሐፍትን ስታነቡ የምኩራብ አምልኮ የሚባል አታገኙም። ብሉይ ኪዳን ቅዱሳት መጽሐፍት ላይ 39ኙ የብሉይ ኪዳን መጽሐፍት ላይ አንድም ቦታ ምኩራብ የሚል ቃል የለም። አዲስ ኪዳንን ስናነብ ግን ራባይ የሹዋ በምኩራብ ያስተምር ነበረ፣ በቤተ መቅደስም ያስተምር ነበር። አሜን። ምኩራብ ብሉይ ኪዳን ላይ የለም። ከየት መጣ ታዲያ ይሄ? የምኩራብ አምልኮ እንዴት ተጀመረ? የምኩራብ አገልግሎት መቼ ተጀመረ? ምን ይመስላል ምኩራብ? ምኩራብ ምንድን ነው የሚመስለው? ስዕል በጣም አልችልም። ምኩራብ በሐሳባችሁ ልስል ፈልጌ ነው። ይሄንን ይመስላል የምኩራብ አምልኮ። ምኩራብ የሚባለው ነገር ይሄንን ነው የሚመስለው። ግን ምኩራብ እንዴት ተጀመረ? ማ ጀመረው? ጠይቃችሁ ታውቃላችሁ? ኢየሱስ በምኩራብ ገብቶ ያስተምር ነበር። እንዴት ተጀመረ? እስራኤላውያን ወደ ባቢሎን ሄደው ከተማረኩ በኋላ በባቢሎን እያሉ እንደዚህ ሆነ። እስራኤላውያን ከአሕዛብ ጋር እየተጋቡ፣ ቋንቋቸው እየረከሰ፣ ሃይማኖታቸው እየረከሰ፣ ቋንቋቸው እንኳን የዕብራይስጥ መናገር አቅቷቸው አንዳንዶች ባዛጦንኛ ቋንቋ ይናገሩ ነበር። ወግ፣ ባህል፣ ልማድ። ምክንያቱም ከእስራኤል ተነቅለው ሄደው ባቢሎን የአሁኗ ኢራቅ የምትባለው አገር ላይ ነበር የሚኖሩት። የነሱ የሆነው ነገር እየተሸረሸረ ሲሄድ የአይሁድ አባቶች፣ የአይሁድ ራባዮች የተቀደሰውን ሕዝብ፣ ሕዝበ እስራኤልን ከአሕዛብ የመጠበቅ አንድ ስራ መስራት መቻል አለብን። ስለዚህ የ10 ለ1 አደረጃጀት መጀመር አለበት። 10 ለ1፣ መንግስታችን 5 ለ1 ይላል። 10 ለ1 አደረጃጀት መጀመር አለብን። የቤት ለቤት ፕሮግራም እንጀምር። 10 አይሁዳዊ፣ አንድ Bible study የሚያስጠናቸው እዚህ ቤት ውስጥ ይገናኙ። እዚህ ቤት ውስጥ ይገናኙ። ይሄ ወንበሮች ናቸው ላሳያችሁ የፈለግኩት። መሀል ላይ መሰዊያ የምትመስል ነገር አለች። ሰው ሁሉ ወደ ምኩራቡ ሲገባ መባውን ወይም ለእግዚአብሔር መስጠት የሚፈልገውን እዚህ ጋር ነው የሚያስቀምጠው። እንደ church እንደዚህ የመባ ዕቃ አይዞርም፣ ያስቀምጣል። ወንድምህ ተጣልቶ ከሆነ በዚህ ላይ እንዳታስቀምጥ አላለም ኢየሱስ? አስታወሳችሁት? መጀመሪያ ምን አድርግ አለ? ታረቅ። እዚህ አካባቢ አስቀምጠው፣ እዚህ ላይ እንዳታስቀምጥ። እና የምኩራብ አምልኮ 10 ለ1 ሆነው እንዲደራጁ፣ 10 ለ1 ሆነው እንዲያጠኑ መጽሐፍ ቅዱስን፣ የቤት ለቤት ፕሮግራም ነው፣ cell group ነው። እና በዚህ የምኩራብ አገልግሎት ውስጥ ምንድን ነው የሚሰራው? ምንድን ነው የሚከናወነው? በዚህ የምኩራብ አገልግሎት ውስጥ ከሕጉና ከነቢያት ይነበባል። እኔ በማገለግልበት ቤተ ክርስቲያን የመልእክት ክፍልና የወንጌል ክፍል ብለን እናነባለን ሁልጊዜ every Sunday። እና እነዚህ አይሁዳውያን በሚሰበሰቡበት ጊዜ ከሕግና ከነቢያት ይነበባል፣ ጸሎት ይደረጋል፣ ለጌታ መባቸውን ያስቀምጣሉ።
እንደዚሁም ሃላ፣ ሃላ ማለት የሰንበት ራት ማለት ነው። ሁለት ዳቦች፣ ሁለት ሽልጦች ይቆረሳሉ። እንደዚሁም ደግሞ በዚህ ቦታ ላይ ወይን ይታደላቸዋል። ሁሉም ወይን እንዲጠጡ ይደረጋል። ምኩራብ ውስጥ ፊት ለፊት የምታዩት ባለ ሰባት መቅረዝ ይኖራል። እንደዚሁም በአንድ side መቅረዝ ሲኖር በሌላ side ደግሞ ሜኖራ፣ ያቺ ከላይ ያሳየኋችሁ የዳዊት ኮከብ ማለት ነው። አይሁዳውያን በመቅደሳቸውም በምኩራባቸውም በመቃብራቸውም ላይ መስቀል አይደለም የሚያደርጉት፣ ሜኖራ ነው የሚያደርጉት፣ የዳዊትን ኮከብ ማለት ነው። እና የምኩራብ አምልኮ እንደዚህ ይከናወናል። ወደ ምኩራብ ስትገቡ ሁሉም ሰው እንደለበሰው ልብስ መግባት አይፈቀድለትም። የሚያደርጉት ነገሮች አሉ። የሆነ የእስላም ኮፍያ የምትመስል አላያችሁም? ዛሬ ሰንበት ነው። እሺ፣ በአይሁዳውያን ሻባት ሻሎም። እና እያንዳንዱ አይሁዳዊ ወደ ምኩራብ ሲገባ ይሄ አለ። ይሄ በዕብራይስጥ ጣሊት ይባላል። ጣሊት ምን ማለት ነው? ድንኳን ማለት ነው። እሺ፣ ሰምታችሁኛል? ምን ማለት ነው? ድንኳን ማለት ነው። እና የ church ሰባኪዎች ጳውሎስ እኮ ሲሰብክ ከ church ደሞዝ አይጠይቅም ነበረ፣ ድንኳን እየሰፋ ይሉ የለ? ድንኳን አይሰፋም። ጳውሎስ ይሰራ የነበረው ይሄ ነው። የ Messianic theology፣ የአይሁድ ቲዮሎጂ የሚነግረን ጳውሎስ ይሰራ የነበረው ሸማ ነው። ይሄንን ጣሊት ነበር የሚሰራው። እና ንጉሥ ሰለሞን ያንን ድንቅ የሆነ ቤተ መቅደስ ሰርቶ ሲጨርስ የሚገርም አይነት ጸሎት ጸልዮ ነበር። ሕዝብህ ቢበድሉ፣ ሕዝብህ ቢሳሳት፣ ወደ ሌላ ሀገር አስማርካቸው ቢሄዱ፣ ነገር ግን ፊታቸውን ወደ ኢየሩሳሌም አዙረው ቢጸልዩ አንተ ምን አድርጋቸው አለ? ስማቸው እግዚአብሔር ሆይ። ጸልዮ ሲጨርስ የሚገርም ክብር፣ የሚገርም ነገር ቤቱን ሞልቶት ነበር። እስራኤላዊ ሁሉ አሁን ወደዛ ክብር ለመግባት ሲነሳ ይህን ጣሊት ያደርጋል። ድንኳኑን ለማስታወስ፣ ያንን የመገናኛውን ድንኳን ለማስታወስ ይህንን ይለብሳል። እዚህ ጋር የሆነ ጽሑፍ አለ። በዕብራይስጥ ያህዌ ጽድቂኑ ተብሎ ተጽፏል። ያህዌ ጽድቂኑ ማለት እግዚአብሔር ጽድቃችን ነው። እስቲ ያህዌ በሉ። ጽድቂኑ፣ ያህዌ ጽድቂኑ በሼም የሽዋ ሐማሺያ ያልነው እግዚአብሔር ጽድቃችን ነው በኢየሱስ ክርስቶስ ስም ያላችሁት ይሄን ነው። እሺ፣ እንደ ልሳን ውሰዱት። ይሄ ጣሊት አይሁዳዊ ሁሉ በሻባት ቀን ወደ ምኩራብ ሲገባ ያደርገዋል። እዚህ corner ላይ በየ corner ኦቹ ላይ እንዲህ አይነት ክሮች አሉ። ይሄ ክር ዚት ዚት ይባላል። እስቲ ዚት ዚት በሉ። ዚት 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 ምን ማለት ነው? ህጉ ማለት ነው። እስራኤላዊ ሁሉ ህጉን ለማስታወስ እናቶች ይቋጩታል፣ ያስተካክሉታል። ሲቆጠር 613 ነው። ምንድነው represent የሚያደርገው? የህጉን ትርጓሜ ነው የሚያሳየው። ኢየሱስ ሲያገለግል ጣሊት ያደርግ ነበር ብለው የሚያምኑ ወንድሞች አሉ። ጣሊት ያደርግ ነበረ እና አንድ ቀን እንደዚህ ሆነ። አንዷ ረጅም ጊዜ ደም በመፍሰስ ትቸገር የነበረች የልብሱን ዘርፍ ጫፍ እንኳ የነካሁ እንደሆነ ምን አደርጋለሁ? እንደምንም ተማሙታ የነካችው ዚት ዚቱን ነው ብለው ያስተምራሉ። እና ይሄ የሚያሳየው በብሉይ ኪዳን፣ ብሉይ ኪዳን የነገር ጥላና ምሳሌ ነው። አዲስ ኪዳን ምንድን ነው? አካል ነው። እና እስራኤላውያን ይህንን ሲያደርጉ እግዚአብሔር ምናችን እያሉ ነው? እግዚአብሔር ጽድቃችን። ሌላ ደግሞ እንደዚች አይነት ነገር አለች፣ በጣም የምታምር፣ Messianic theology ስንማር የተሰጠን ኪፓ ነው። ይሄ ኪፓ ነው። ኪፓ በሉሲ። ትርጓሜው እግዚአብሔር የኔ የበላይ ነው፣ እግዚአብሔር የኔ ራስ ነው። እና አይሁዳዊ ሁሉ በቃ ተነስቶ ሲያደርግ እንደዚህ ያደርገዋል፣ እንደዚህ ያደርጋል። በቃ አያምርም? ያምራል አይደለ? እግዚአብሔር የኔ ምንድን ነው? የበላይ ነው። እግዚአብሔር የኔ ምንድን ነው? ንጉስ ነው። የኔ በላይ ነው። የኔ አስተዳዳሪ ነው። ይቺ ኪፓ ሁልጊዜ የምትነግረው ካንተ በላይ ያህዌ አለ፣ ካንተ በላይ ሐሼም አለ። ከፍ ያለው ሐሼም ነው፣ ከሱ በላይ ከፍ ያለ የለም የሚል ነው። እና እያንዳንዱ አይሁዳዊ ወደ ምኩራብ ሲገባ እንደዚህ አድርጎ ነው የሚገባው። ደስ ይላል፣ በጣም ደስ ይላል።
በብሉይ ኪዳን የነገር ጥላና ምሳሌ ነው። Congratulation፣ ከጣሊት የሚበልጥ ክርስቶስን ጽድቃችን አድርገን ለብሰነዋል። አሜን። እና የምኩራብ አምልኮ ይሄንን ነው። እና በምኩራብ ውስጥ ረጅም ጊዜ ሲገለገሉ ነበረ። ከባቢሎን ወጥተው ቂሮስ የሚባል ንጉሥ ተነሳ፣ ዳሪዮስም ነበረ። ወደ ትውልድ ሀገራቸው ወደ እስራኤል ከመጡ በኋላ ግን የምኩራብ አምልኮን አላቆሙም። በየሰፈሩ ምን አለ? ምኩራብ አለ። በእስራኤል ብቻ አይደለም፣ ከእስራኤል ክልል ውጭም አይሁዳዊ ባለበት ቦታ ሁሉ ምን አለ? ምኩራብ አለ። ምኩራብ አለ። እነዚህን ምኩራቦች ጌታ ተጠቅሞባቸዋል አልተጠቀመባቸውም? የምናየው ይሆናል። ሐዋርያት ሥራ ላይ ስንደርስ አሳያችኋለሁ። አንዳንድ church ኦች plant የተደረጉት የምኩራብ አገልግሎት ነው convert ያደረገው ወደ church ነት የተቀየረው። አሳያችኋለሁ ሐዋርያት ሥራ ላይ ስንደርስ። እና ይሄ የምኩራብ አገልግሎት ነበር። ሌላ ቤተ መቅደስ ደግሞ ነበረ። አንድ ቤተ መቅደስ የመጀመሪያው እነ ባስልኤል በሙሴ መሪነት የሰሩት ቤተ መቅደስ ነው። 400 ምናምን ዓመት ፀሐይ ዝናብ ሲጠግብ ኖሮ fade አድርጎ አንድ ቀን ንጉሥ ዳዊት እቤቱ ቁጭ ብሎ ቪላ ቤት ውስጥ ተቀምጦ እንዲህ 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 እኔ በአማረ ቤት እዚህ ውስጥ ተቀምጬ የእስራኤል የእግዚአብሔር አምላክ እንደዚህ ይሆናል፣ ቤት ሰራለሁ። ቶሎ ብሎ አገልጋይ ጋር ስልክ ደወለ እና የዛ ጊዜ ስልክ ከነበረ አገልጋይ prophet ናታንን አስጠራውና እንደዚህ አለው፣ ለጌታ ቤት ልሰራለት አስቤያለሁና ምን ትመክረኛለህ አለው። Wow፣ ይሄ ድንቅ ሐሳብ ነው፣ ተከናወን ብሎ እንግዲህ አመስግኖ ይሆናል። ሲወጣ መንፈስ ቅዱስ ለነቢይ ናታን ማን አለህ? ተመለስና ለዳዊት እንደዚህ በለው፣ አንተ ለኔ ቤት አትሰራልኝም፣ እኔ ግን ላንተ ያማረ ቤት። የእስራኤል ልጆች ከግብፅ ከወጡ እኮ 480 ዓመት ሆኗቸዋል። ማንንም ስራልኝ ብዬ አላስቸገርኩም። ነገር ግን ከጉልበትህ የሚወጣው ልጅህ ምን ይሰራልኛል አለው፣ ቤተ መቅደሱን። ዩኒስኮ በዚያ ዘመን ኖሮ ቢሆን እንደ እግዚአብሔር ቤተ መቅደስ ድንቅ አይነት ዲዛይን አልነበረም። ሰለሞን ረጅም ዓመት ፈጅቶ አንዳንድ material ኦችን import አስደርጎ የእግዚአብሔርን ቤተ መቅደስ ድንቅ አድርጎ ሰራው። እነ ናቡከደነጾር የባቢሎን ንጉሥ ያን የመሰለ የእግዚአብሔር ቤተ መቅደስ ድምጥማጡን አወጡት፣ አፈራረሱት። ከዚህ ዓመተ ምህረት ከፍ ብሎ ከ587 እስከ 435 ባለው ውስጥ የተመለሱ ሰዎች አንድ ትንቢት ሰሙ። የእኔ ቤት ፈርሶ እናንተ በተሸለሙ ቤቶቻችሁ ልትኖሩ ጊዜው ነውን? የሚል የመለኮት ድምፅ መጣ። ሁሉም ደነገጡ። ምን እናድርግ አሉ። ወደ ተራራ ውጡ፣ እንጨትን አምጡ፣ ቤትንም ስሩ፣ እኔም በዛ ምን አደርጋለሁ? እመሰገናለሁ። ያንን ቤት በግራር፣ መካከለኛው ምስራቅ እኮ ባህር ዛፍ የለም፣ ደህና እንጨት የለም። እንደ ነገሩ ያ ቤት ምን ተደረገ? ተሰራ። ጌታ እግዚአብሔር ግን እንደዚህ አለ፣ የዚህ ቤት መሰረት ከተጣለ በኋላ ዝናብ አልዘነበም፣ እርሻ አልታረሰም፣ በለስ፣ ሮማን፣ ትርንጎ ጊዜያቸው ገና ነው። እኔ ግን ከዚህ ቀን ጀምሬ እባርካችኋለሁ። አሜን። ለእግዚአብሔር ቃል መታዘዝ ስትጀምሩ በረከት በእናንተ ላይ ነው። አሜን። በቃ የሆነው ይሄ ነው። ከዛ በኋላ ሄሮድስ አንጢጳ የሚባል ሰው ተነሳና የእግዚአብሔርን ቤተ መቅደስ፣ አይሁዳዊ አይደለም፣ ድንቅ አድርጎ ሰራው። ካርታውን አስቀምጬላችኋለሁ። እኔ ነኝ ዲዛይን ያደረግኩት። እነዚህ አደባባዮች ናቸው። አደባባይ የቤተ መቅደሱ አደባባዮች ናቸው እነዚህ። ይሄ ቤተ መቅደሱ ነው። ይሄኛው የመጀመሪያው ክፍል ካህናትም ሁሉም አገልጋዮች የሚገቡበት ክፍል ይሄ holy place ይባላል። ቅድስት ይባላል። Holy place ይባላል። ካህናት ሁሉ በየፕሮግራሞቻቸው ወደዚህ ይገባሉ። እየገቡ የመጀመሪያ ካህኑ ቀጥ ብሎ ገብቶ check የሚያደርገው መቅረዙ ዘይት አለው የለውም የሚል ነው። ዘይቱን check ያደርጋል።
ይሄ የወርቅ መሰዊያ ነው። የወርቅ መሰዊያ ነው። በዚህ በወርቅ መሰዊያው ላይ ዕጣኑን ይሞጅረዋል፣ ዕጣኑን ያደርገዋል። ጭሱም አልፎ ወደዚህ ይገባል። ነጠብጣብ ለማድረግ የሞከርኩት መጋረጃ ነው፣ መጋረጃ ነው። ይሄኛው የዳቦ table ነው፣ table ነው። 12 ዳቦዎች በጠዋትና በማታ fresh የሆኑ ዳቦዎች እዚህ ላይ ይቀመጣሉ። ይሄ እግዚአብሔር ብርሃኔ ነው ማለት ነው። አሜን። ይሄኛው ደግሞ የካህናትን የቅዱሳንን ጸሎት ነው የሚያመለክተው። ይሄኛው ደግሞ ያህዌ ጃራ ወይም እግዚአብሔር ምን ያደርጋል? ያዘጋጃል ማለት ነው። እግዚአብሔር አቅራቢያችን የሚል ነው። ይሄ the most holy ወይም ደግሞ ቅድስተ ቅዱሳን ተብሎ የሚጠራው ቦታ ነው። ማንም ሰው ወደዚህ መግባት አይችልም። ማንም ካህንም ቢሆን ቅድስተ ቅዱሳን ወደ ተባለው ስፍራ መግባት አይችልም። በዓመት አንድ ጊዜ ዮም ኪፑር፣ እስቲ ዮም ኪፑር በሉ። ዛሬ የዕብራይስጥ ቃል አብዝቼባችኋለሁ። ዮም ኪፑር በሉ። ዮም ኪፑር፣ ዮም ኪፑር ማለት አስተሰርዮ ማለት ነው። ብሔራዊ የስርየት ቀን ማለት ነው። እሱን ሌላ ጊዜ አነሳላችኋለሁ። በዓመት አንድ ጊዜ ሊቀ ካህናት ወደ ቅድስተ ቅዱሳን ይገባል እና ያ እንስሳ ተመርጦ እንከን የሌለበት፣ ነውር የሌለበት መሆኑ ታይቶ ይታረዳል። ደሙን ካህኑ ይዞ እግሩን ታስሮ እግዚአብሔርን እያመሰገነ ይሄኛውን በር አልፎ ይሄን መጋረጃ ከፍቶ ወደዚህ ታቦት ወዳለበት፣ ይሄ ታቦት ነው። ታቦት ወዳለበት ገብቶ እዚህ mercy seat ይባላል። አራት ማዕዘን ሳጥን ነው። እሱ ላይ ሁለት ኪሩቤሎች ፊት ለፊት ይተያያሉ። የሆነች ሳህን ነገር አለች። Mercy seat ወይም የስርየት መክደኛ ይባላል። እዛ ላይ ሰባት ጊዜ ደሙን ይረጫል። የእስራኤል አምላክ የዛን ሰው ጸሎት ከተቀበለው እግዚአብሔርን እያመሰገነ እግዚአብሔርን እያከበረ ከዚህ ወደ አደባባዩ ይወጣል። የዚያ ጊዜ ሰው ሁሉ በእልልታ በጩኸት ምድሪቷን ያናውጣታል። ለምን ሲባል ሊቀ ካህኑ ወደ ቅድስተ ቅዱሳን ገብቶ ምን አድርጓል? ወጥቷል። የዚያ ጊዜ ሊቀ ካህኑ ተቀባይነት ስላገኘ ወጣቶች እጮኛ የሚያገኙበት፣ እጮኛ ያላቸው የሚያገቡበት፣ እርሻቸው ዩሪያ ዳፕ ምናምን ሳይጠቀሙ 100% እጥፍ ድርብ በረከት የሚሰጥበት ለምን ከተባለ ሊቀ ካህኑ ተቀባይነት ስላገኘ። አሜን። የብሉይ ኪዳን ሊቀ ካህናት ተቀባይነት ካገኘ ሕዝቡ ይባረካል። ሰውየው ከተቀሰፈ የዚያን ጊዜ በእስራኤል መዝሙር የለም። ሁሉም አፈር እያነሳ ራሱ ላይ ይበትናል። ለቅሶ ነው፣ ሌላ ሊቀ ካህናት እስኪነሳ ድረስ። Congratulation። አንድ ሊቀ ካህን ግን አለ። መስዋዕቱም ራሱ ሆኖ ካህኑም ራሱ ሆኖ ወደ ቅድስት ገብቷል። አሜን። ሙሴ ወደ ሰራው አይደለም የገባው፣ ወደ ሰማይ ግን የገባ አንድ ሊቀ ካህን አለን። ስለዚህ የኔ አለመባረክ አልችልም። አሜን። አለመባረክ አትችልም። ተቀባይነት ያገኘ ሊቀ ካህን አለሽ። ኦ እኔ ፊቴን አኮሳተርኩ አላኮሳተርኩ እናንተ ላይ የምጨምረው የምቀንሰው ነገር የለም። ግን አንድ high priest አላችሁ፣ አንድ ሊቀ ካህን አላችሁ፣ በአብ ዘንድ ተቀባይነት ያገኘ። ኦ ሃሌሉያ! የሚሻልን ደም ይዞ ወደ ሰማያት የገባ፣ መጋረጃውን ከፍቶ የገባ። Actually ከሳሽም እዛ መግባት አይችልም፣ በሩ ተዘግቶበታል። ኢየሱስ ለዘላለም ጌታ ነው። ወደ ሌላ ወሰዳችሁኝ እና ብቀጥለው ጥሩ ነበር። ሌላው የአይሁድ ሸንጎ የሚባል አለ። ቤት ክኔሴት ወይም ሴናድሪን ተብሎ ይጠራል። የአይሁድ ሸንጎ የሚባል አለ። አገሪቷን በበላይነት የሚያስተዳድረው የሮም መንግስት ነው። ገናናው የሮም መንግስት ገንዘቡን ተቆጣጥሮ፣ ፖለቲካውን ተቆጣጥሮ፣ military ውን ተቆጣጥሮ ያልተቆጣጠረው ነገር የለም። ለአይሁዶች ግን እድርን ትቶላቸዋል። እድር ራሳቸውን እንዲያስተዳድሩ፣ እቁብ ራሳቸውን እንዲያስተዳድሩ፣ ሃይማኖታዊ ጉዳዮችን በደንብ ስሙኝ። እነዚህን ነገሮች ከተረዳችሁ አዲስ ኪዳን ግልጽ ይሆንላችኋል። ማንም አያታልላችሁም። እኔ ይሄን ኮርስ ስትጨርሱ ከእናንተ የምጠብቀው አስደናቂ የአዲስ ኪዳን መረዳት ይኖራችኋል። አሜን። ከዛ በኋላ ብዙ የአዲስ ኪዳን አስተማሪዎች እዚህ ውስጥ እናገኛለን። አሜን። እና የአይሁድ ሸንጎ የሚባለው እንግዲህ ሮማውያን የማያስተዳድሩትን ፍርድ ቤትን፣ እስር ቤትን፣ ፋይናንሱን እነዚህ ነገሮችን የሮም መንግስት ሲያስተዳድር እድርን፣ እቁብን፣ ሃይማኖትን እንዲያስተዳድሩ ግን ለአይሁድ ሸንጎ ቤት ክኔሴት የአይሁድ ሸንጎ ይባላል። ለነሱ ሰጥቶታል። እነሱ ቁጥራቸው ወደ 70 ይደርሳሉ።
ከየት ከየት እንደሚመረጡም በኋላ ላይ እነግራችኋለሁ። ይሄ House of Knesset የሚባለው ወይም ሴናድሪን የሚባለው የሚያስተዳድርበት ሶስት መዋቅሮች ያሉት፣ አንደኛው ቤት ሀምሪሽ ወይም የጥናት ቤት፣ በተለያየ ቦታ የመጽሐፍ ቅዱስ ጥናቶችን ማካሄድ እንዲችሉ፣ በሌላ መንገድ seminary ዎችን እንዲከፍቱ፣ Bible ኮሌጆችን እንዲከፍቱ ማለት ነው። ሁለተኛው ቤት ተፍላ የጸሎት ቤት፣ በየአካባቢው ምኩራቦችን ማቋቋም እንዲችሉ፣ የምኩራብ መሪዎችንም ordain እንዲያደርጉ። ማንም ሰው ከመሬት ተነስቶ አሳስቦኛል ብሎ ምኩራብ መክፈት አይቻልም። ነገር ግን ይሄ ቤት ተፍላ የሚባለው እነዚህን ምኩራቦችን ሲያቋቁም አገልጋይንም ordain ያደርጋል። አገልጋይን ordain ያደርጋል። ሃሌሉያ። አንድ ሰው ከኛ መካከል ራእይ አለኝ ቢል ሄዶ church እንደ ልቡ ዓለም አቀፍ ቤተ ክርስቲያን ብሎ ሊከፍት ይችላል። ማን ይከለክለዋል? 50 ሰው ያስፈርማል፣ በቃ ይፈቀድለታል። በእስራኤል የማይሞከር ነገር ነው። በእስራኤል የአይሁድ ሸንጎ ያልሾመው ሰውም አገልጋይ መሆን አይችልም፣ አይችልም። አዲስ ኪዳን ላይ ሶስት ሰዎች በጣም የሚደንቁ ነው። Note ኡ ላይ አላስገባሁትም። ሶስት ሰዎች ያሉ ለአዲስ ኪዳን ሶስት ቁልፍ፣ ይህን ማስታወሻ ያዙት። አንደኛው John Baptist ነው፣ መጥምቁ ዮሐንስ። እና ቸርቹን እኮ ሀያት አይደለም የከፈተው፣ ወይም ሲኤምሲ አካባቢ ቦሌ አይደለም የከፈተው፣ ሰው የሌለበት ምድረ በዳ ላይ ነው የከፈተው። እና ብዙ ስብከት ደግሞ በዕብራይስጡ በግሪኩ እያለ የሚሰብክ ሰው አይደለም። ሁልጊዜ ስብከቱ ወየውልሽ ነው። በቃ ወየውልሽ መጣህ፣ አጅሬ መጣህ፣ አንተ ሌባ መጣህ፣ አንተ ወንበዴ መጣህ። እንዲህ አይነት ስብከት ነው የሚሰብከው። ሰው ሁሉ ግን ግር ብሎ ወደ እሱ ጋር ነው የሚሄደው። ለምን ካላችሁ እሱ ላይ የሚነደው እሳት፣ እሱ ላይ የነበረው ክብር ማንም ላይ የለም። አይተውት የማያውቁ የጨለማው ዘመን ነው። አይተውት የማያውቁ አዲስ ኪዳን አይደለም፣ የአዲስ ኪዳን መግቢያ ላይ ነው እያወራን ያለ ነው። እሱ ላይ የነበረው ክብር surprise ያደረጋቸው ስለነበረ ብዙዎች ወታደሮች ይመጣሉ። አንተ ግፈኛ፣ አንተ ተንኮለኛ እያለ ይገስጻቸዋል። ይሄ ወሬ ሄዶ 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 ሴናድሪን ጋር ደረሰ፣ የአይሁድ ሸንጎ ጋር ደረሰ። እንዴ ይሄ ሰውዬ መሲሁ እንዳይሆን አጣሪ ኮሚሽን form ተደርጎ፣ በጣም ተራ ሰው አይደለም የተዋቀረው፣ ኮሚቴ form ተደርጎ check ሊያረጉት ሄዱ። አንተ መሲሁ ነህ አሉት። ምን ያህል እንደፈሩት ተመልከቱ። ሰውየው አጋንንት አስወጥቶ አያውቅም። በሽተኛ ፈውሶ አያውቅም። የተሻለ እንኳን ሌላ ትምህርት አቅርቦ አያውቅም። ሰውየው የሚያውቀው ወየውልሽ ነው። ይሁን እንጂ እሱ ላይ የነበረው ክብር የሚገርም ነው። አሜን። መሲሁ አንተ ነህ? ኧረ እኔ አይደለሁም አለ እሱ። ኤልያስ ነህ? አይደለሁም። ኢሳይያስ ነህ? ሕዝቅኤል ነህ? አይደለሁም። ታዲያ አንተ ማን ነህ? እኔ በምድረ በዳ የሚጮህ ሰው ድምፅ ነኝ። ለካ በኤልያስ መንፈስ የመጣው ተራራ ሁሉ ዝቅ ይበል፣ ኮረብታው ሸለቆው ሁሉ ደልዳላ ሜዳ ይሁን፣ የእግዚአብሔር ክብር ምን ያደርጋል? ይገለጣል ተብሎ የተጻፈውን ስራ ነው የሚሰራው። ይሄ ሰውዬ የአይሁድ ሸንጎ አልሾመውም። ፓስተር አድርጎ ordain አላደረገውም። የአይሁድ ሸንጎ የሚሾመው የራሱ የሆነ አሰራር፣ centralized አሰራር አለው። ብዙ ራባዮች ተማሪዎች አላቸው። ያስተምራሉ፣ ያስተምራሉ፣ ያስተምራሉ። ኮርሱን በአጥጋቢ ውጤት አጠናቋል ብሎ ሲያስብ ሴቶች ያው የዛ ጊዜ ራባይ አይደረጉም፣ ይዞት ወደ አይሁድ ሸንጎ ይሄዳል። የዚያ ጊዜ ሰውየው ይታየኛል፣ ሰማሁ አለኝ ምናምን የሚል ከሆነ ነሂቪም prophet ተደርጎ ነው የሚሾመው። ካልሆነ ደግሞ ራባይ ተደርጎ ይሾማል፣ መምህር ተብሎ ይቀባል። ከዛ እሱም በተራው ሌሎችን ያስተምራል። አሁን ይሄ ሰውዬ መጥቶ ሲያስተምር እነዚህ ሰዎች ተመለከቱት። እንዳይቃወሙት እሱ ላይ የነበረው እሳት ህዝብ ሁሉ የሚፈራው ነበር። ሰውየው አገልግሎቱን ጨርሶ ወደሚሄድበት ወደ ዘላለም ገባ። እሱ ከሄደ በኋላ የአክስቱ ልጅ አገልግሎት ቀጠለ። ሃሌሉያ። ራባይ የሽዋ፣ እስቲ የሽዋ በሉ። የሽዋ ግልጽ ነው አይደለ? ራባይ የሽዋ ማስተማር ጀመረ። ለካ የእግዚአብሔር ክብር እሱ ነው። የእግዚአብሔር ክብር ይገለጣል። ኢሳይያስ ምዕራፍ 40 ቁጥር 5 ላይ የእግዚአብሔር ክብር ይገለጣል፣ ስጋ ለባሽም ሁሉ በአንድነት ያየዋል የተባለው ይፈጸም ዘንድ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ደርሷል። እሱም አሁን ነው። የሚሰማው ሁሉ surprise ይሆናል። ቅድም እንደነገርኳችሁ ልብሱን ያሳመረ ራባይ ሳያውቀው አጋንንቶች "Shut up" ይላል ኢየሱስ። ሃሌሉያ። ሲያዩት ተከታዩ ብዙ ነው፣ የሚከተለው ብዙ ነው። አጋንንቶች ይሰግዱለታል፣ ሰዎች ይሰግዱለታል። አንዳንድ እናቶች እኔን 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 አንተን ያጠባች ጡት እንደው የተባረከች ነች። እውነታቸውን እኮ ነው። ኢየሱስን ማሳደግ እንዴት ድንቅ ነው። በዛ መንገድ ሌላ እንዳይሄዱ ነው ኢየሱስ correction የሰጠው። እና እነ ቀያፋ ደስ አላላቸውም። እና ኮሚቴ form አደረጉ፣ ጥበብ የተሞላባቸው። ወደ ራባይ የሽዋ ወደ ኢየሱስ መጡና ስልጣንህ ከወዴት ነው አሉት። ማን ነው ፓስተር? ነገሩ እኮ እንደዛ ነው። ማን ነው ፓስተር ያደረገህ? ስልጣንህ ከወዴት ነው? ይሄንን የሰጠህ ማን ነው? የትኛው ራባይን ያስተማረህ? የትኛው seminary ነው graduate ያደረግከው? ደግሞ መቼ ነው ordain የተደረግከው? Year of ordination ህ መቼ ነበረ? በዓለ ሲመት የተካሄደው? ነገራቸውን ስለሚያውቀው አይ ችግር የለም፣ እኔ የምጠይቃችኋለሁ ከመለሳችሁልኝ አለ። ጥያቄው በጥያቄ is equal to zero ሆነ ማለት ነው አይደለ? አልተመለሰም። የአይሁድ ሸንጎ አንዱ የሚሰራው አገልጋዮችን ምን ማድረግ ነው? Ordain ማድረግ ነው። ሶስተኛው ራባይ ሻውል ይባላል። ራባይ ሻውል፣ ራባይ ሻውል ከ Hebrew seminary ጥንቅቅ አድርጎ የጨረሰ፣ ከፕሮፌሰር ገማሊያ PhD ውን የተቀበለ ራባይ ሻውል ጳውሎስ ማለት ነው። እሺ፣ በኢየሱስ ክርስቶስ የተጀመረውን ወደ ዓለም ያደረሰ የወንጌል አርበኛ። ክብር ለጌታ ይሁን። ወደ ሐሳቤ ልመለስና ሶስተኛው ቤት ዲን፣ አንደኛ ቤት ሀምድሽ የጥናት ቤት ብያቸዋለሁ። ሁለተኛው ቤት ተፍላህ ብያለሁ። ሶስተኛው ቤት ዲን የፍርድ ቤት፣ እርስ በርሳችን ብንጣላ የምንዳኝበት፣ በቀላል ቀላል የሆኑ case ኦችን እንዲያስተናግዱ ለአይሁድ ሸንጎ ተሰጥቶታል። እና የአይሁድ ሸንጎን በበላይነት የሚመራው የአገሪቷ የሃይማኖት መሪ የሆነው ሰው ነው። ሊቀ ካህን የሆነው ሰው ይሄን ፕሮግራም ይመራል። የዚያ ጊዜ በአይሁድ ራባዮች እጅ የነበረው መጽሐፍ ምንድን ነበረ? I think የመጽሐፍ ቅዱስ አመጣጥ ተምራችኋል አይደለ? አይደለ? እሺ፣ በጣም ጥሩ ነው። አንዳንድ ነገሮች ሊገናኙ ይችላሉ። እና በአይሁድ ራባዮች እጅ የነበሩት እኔ በሶስት ከፍያቸዋለሁ። አንደኛው በአይሁድ ራባዮች ሶስት መጽሐፍት ናቸው ያሉት። አንደኛው ታናክ ይባላል። አይሁዶች ሲጠሩት ታናክ። እስቲ ታናክ በሉ። ታናክ። ታናክ ማለት T ማለት ቶራህ ማለት ነው። N ማለት ነሂቪም ነቢያት ማለት ነው። K ማለት ኬቱቪም። ከ church አከፋፈል ጋር ይለያል። በግልጽ ነው የምነግራችሁ። የ church የስነ መለኮት ምሁራን የብሉይ ኪዳንንም በአራት ይከፍሉታል፣ አዲስ ኪዳንንም በአራት ይከፍሉታል። የብሉይ ኪዳን ቅዱሳት መጽሐፍትን ሲከፍሉ፣ የብሉይ ኪዳን ቅዱሳት መጽሐፍትን የ church የስነ መለኮት ምሁራን ሲከፍሉ የሕጉ መጽሐፍ ብለው ማንን ያሳዩናል? Pentateuch፣ የሙሴ መጽሐፍትን አምስቱን ይነግሩናል። ከዛ ቀጥሎ የሚነግሩን ከኢያሱ ጀምሮ ያለውን የታሪክ መጽሐፍ አይደለ? የታሪክ። ከዛ ቀጥሎ የነቢያት መጽሐፍ፣ ነቢያት ራሱ ሀና ለ ይባላሉ። አብይ ነቢያት፣ እንደዚሁም ደቂቀ ነቢያት። እኔ አማርኛው ራሱ አይመቸኝም እና የነቢያት መጽሐፍት ተብሎ ይከፈላል። ለዛውም ደቂቅና አብይና ምናምን የተባሉት በመጽሐፉ በ volume ኡ ትንሽ ወይም ትልቅ መሆን ነው። ሌላ case የለውም። አራተኛው የቅኔ ወይም የዜማ መጽሐፍት በማለት ነው። የአይሁድ ራባዮች ግን በጭራሽ እንደሱ አይከፍሉትም። በአራትም ይከፈል በሶስትም ይከፈል በመጽሐፍቶቹ ቁጥር ላይ ልዩነት የለውም። ግልጽ ነው። 39 ነው። የአይሁድ ራባዮች ሲከፍሉ በሶስት ይከፍሉታል። ታናክ የሚለውን ቶራህ፣ ነሂቪም፣ ኬቱቪም በማለት ይከፍሉታል። ቶራ የሚለው ብዙ ሰው ሲተረጉም በዚህም የቴሌቪዥን ፕሮግራም ምናልባት የምትመለከቱ ቶራ ማለት ሕግ ማለት አይደለም። ቶራ ማለት በዕብራይስጥ ብርሃን ማለት ነው። ብርሃን ማለት ነው። መጽሐፍቶቹ የሙሴ መጽሐፍት በመባል ይጠራሉ። በግሪኩ ደግሞ Pentateuch ተብሎ ይጠራል። ቶራ ማለት ግን እግዚአብሔር ለሙሴ ቶራን ሰጠው ሲል እግዚአብሔር ለሙሴ ብርሃንን ሰጠው ማለት ነው። እና አምስቱ መጽሐፍት የሕግ መጽሐፍት ናቸው። የሙሴ መጽሐፍት ተብለው ይጠራሉ። ቶራህ ማለት ግን ብርሃን ማለት ነው። እና እስራኤላውያን የመጀመሪያ እጃቸው ላይ የነበረው መጽሐፍ፣ የመጀመሪያው እጃቸው ላይ የነበረው መጽሐፍ ታናክ ወይም 39ኙ የብሉይ ኪዳን መጽሐፍት ነው። ከዚያ ቀጥሎ የምናገኘው ግን አፖክራፊ ወይም የአዋልድ መጽሐፍት የሚባሉ ናቸው። እነዚህ የአዋልድ መጽሐፍት ከየት የመጡ ናቸው? 39ኙ የብሉይ ኪዳን መጽሐፍት shape ተደርገው እኛ እጅ ላይ የገቡት መቼ መሰላችሁ? 435 ከመሆኑ በፊት እዝራ፣ ነህሚያ፣ ሐጌ፣ ዘካርያስ፣ ሚልኪያስ የአንድ batch የባቢሎን ተመላሽ አገልጋዮች ናቸው። እዝራ የሚባለው ሰው መጽሐፍት ሁሉ ይሰብሰብልኝ አለ። መጽሐፍት ሁሉ ተሰበሰበ። ቁጥሩ 39 አይደለም። 39 ሲደመር 15 ከዛም በላይ ነው። ስለዚህ ትክክለኛ inspire ያደረገ እስትንፋሰ መለኮት ያለበትን የእግዚአብሔርን ቃል እንዴት እንለየው? እንዴት መለየት እንችላለን? እና canon ይባላል። የብሉይ ኪዳን መጽሐፍት የ canon መጽሐፍት ይባላል። Canon ማለት መለኪያ፣ ቱምቢ፣ ውሃ ልክ፣ ከሸምበቆ የሚሰራ ማለት ነው። በእኛ አውድ ደግሞ ስንነጋገርበት የመጀመሪያው የነ እዝራ ቱምቢ ይሄ መጽሐፍት ከሙሴ መጽሐፍት ጋር ይስማማል ወይ? መለኪያው፣ አንደኛው መለኪያ ተጸሐፊዎቹ ወይም ጸሐፍቱ ተቀባይነት እንዲያገኙ ካስፈለገ ከሙሴ መጽሐፍት ጋር፣ ከአምስቱ መጽሐፍት ጋር ይስማማል ወይ? ጸሐፊው ነብይ ነበር? ነብይ ካልሆነ ለብቻው መጽሐፉ ይቀመጣል። ሰው ጸሐፊው በእስራኤል ታዋቂ ንጉሥ ነበረ ወይ? ከሆነ መጽሐፉ ተቀባይነት ያገኛል፣ ካልሆነ ለብቻው ይቀመጣል። ጸሐፊው በእስራኤል ታዋቂ ካህን ነበር ወይ? ጸሐፊው ወይም ታዋቂ ካህን ከነበረ ተቀባይነት ያገኛል፣ ካልሆነ ለብቻው ይቀመጣል። ተቀባይነት ያገኙት መጽሐፍት ታናክ ያልኳችሁ 39ኙ ሲሆኑ ተቀባይነት ያላገኙት ደግሞ 15ቱ መጽሐፍት አፖክራፊ ወይም የአዋልድ መጽሐፍት ተባሉ። ለምሳሌ መጽሐፈ ጦቢት፣ እዝራ፣ ሱቱሄል፣ እንደዚህ እንደዚህ መጽሐፈ ሄኖክ የሚባሉት ምድባቸው በዚህ ውስጥ ነው። ይሄ አንደኛው መጽሐፍ ሲሆን፣ ሁለተኛው መጽሐፍ ሲሆን፣ ይሄ አፖክራፊ ሁለተኛው ሲሆን፣ ሶስተኛ ሌላ መጽሐፍ አላቸው። ሌላ መጽሐፍ አላቸው። ብዙ የ church አስተማሪዎች ለምን ይሄን እንደማያነሱት አላውቅም። ሌላ መጽሐፍ አለ። ሌላ መጽሐፍ አለ። ሞጁላችሁ ላይ እስኪ ተመልከቱት። ሁላችሁም ተመልከቱት። አግኝታችኋል? ሌላ ታልሙድ የሚባል መጽሐፍ እጃቸው ላይ ነበረ። ታልሙድ። ይሄ ታልሙድ እንደ commentary ሆኖ የሚያገለግል ነው። መንፈሳዊ ነገርን ይዟል፣ ማህበራዊ ነገሩን ይዟል። Course material ኡ ላይ ያልጠቀስኩት ሁለት ቃሎች እነግራችኋለሁ። ይሄ ታልሙድ የሚባለው መጽሐፍ በውስጡ ሚሽና፣ ጋማራ የሚባሉ ሁለት ክፍሎች አሉት። ሚሽናና ጋማራ የሚባሉ ሁለት ክፍሎች አሉት። አንደኛው መንፈሳዊ ነገሮችን ያብራራል፣ መንፈሳዊ ነገሮችን ያስረዳል። ሁለተኛው ደግሞ ማህበራዊ ጉዳዮችን ያስረዳል። ኢየሱስ ሲመጣ ይሄንን የሚመስል በምድር የነበረው፣ በእስራኤል የነበረው ማህበራዊ ገጽታ ይሄንን የሚመስል ነበረ። ሌላ በእስራኤል የነበሩ የእምነት ተቋማት እነማን ናቸው? በጣም የሚደንቅ ነው። አራቱን ወንጌሎች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ትንሽ ሐዋርያት ሥራ ላይ ገባ ብላችሁ ስታዩ 39ኙን የብሉይ ኪዳን መጽሐፍት መሰረት ያደረጉ ከሰባት የማያንሱ Doctrinally ግን የተለያዩ ቤተ እምነቶች ነበሩ። ቤተ እምነቶች ነበሩ። ኢየሱስ መጥቶ ሲያስተምር በጣም giant giant የሆኑ ሃይማኖቶች ነበሩ። አንደኛው የፈሪሳውያን group ነው። ፈሪሳዊ፣ Pharisees ማለት የተለየ ማለት ነው። እነዚህ ሮብና አርብ የሚባል ጸሎት የጀመሩት እነሱ ሳይሆኑ አይቀሩም። ከየት አመጣኸው አትሉኝም እንዴ? አንድ ፈሪሳዊ አንድ ቀራጭ ሊጸልዩ ወዴት ወጡ ይለናል። ወደ መቅደስ ወጡና ጎን ለጎን ነው የሆኑት። ጣሊቱን አድርጎ ኪፓውን አድርጎ እንደዚህ አይነት እያደረገው ማለት ነው። እኔ ካለኝ ሁሉ አስራት አወጣለሁ። በሳምንት ስንት ቀን እጾማለሁ? አመንዝራ አይደለሁም፣ ቀራጭ አይደለሁም፣ እንደዚህ ስላላረከኝ። ስለዚህ ጾም ጸሎት በሳምንት 2 ቀን ብሎ at least information ይሰጠናል። እና ሰውን አይጨብጡም፣ ሰውን ሰላም አይሉም። እና ለቅድስናቸው ለሚታይ ነገር በጣም የሚጠነቀቁ ሰዎች ናቸው። እና በቃ ውጫዊውን ነገር የሚያሳምሩ፣ አባ አባ አባ፣ ፓስተርዬ ፓስተርዬ መባል የሚወዱ ሰዎች፣ በገበያም በድግስ ቦታም የከበሬታ ወንበር የሚፈልጉ፣ መኪናም ሊፍት ስትሰጧቸው ጋቢናውን ብቻ ነው የሚመለከቱት። እንዲህ አይነት ሰዎች ነበሩ ፈሪሳውያን። እነዚህ ፈሪሳውያን basically ከክርስቲያን doctrine ጋር አንድ አይነት ነው። ከኢየሱስ ጋር ግጭታቸው ሌላ ነው። በመላእክት ያምናሉ፣ በሙታን ትንሣኤ ያምናሉ፣ 39ኙንም መጽሐፍ ይቀበላሉ። የዘላለም ፍርድ የሚባል እንዳለ ያውቃሉ። ነገር ግን ሕጉን አክርረው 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 እነሱ አያረጉም፣ ሌሎች እንዲሸከሙ ደግሞ ይጠብቁባቸዋል። ፈሪሳውያን የሚባሉ ነበሩ። ሌላ ሁለተኛው group ሰዱቃውያን የሚባሉ ነበሩ። ሰዱቃውያን የሚባል የሃይማኖት group ነበረ። እነዚህ ሰዱቃውያን የሚባለው የሃይማኖት group በ39ኙ የብሉይ ኪዳን ቅዱሳት መጽሐፍት አያምኑም። እነሱ የሚያምኑት በ Pentateuch ብቻ ነው። በአምስቱ የሙሴ መጽሐፍት ብቻ ነው የሚያምኑት። እና እንደዚህ ይላሉ እነሱ፣ መላእክት የለም፣ ሰይጣን የለም፣ የዘላለም ሞት የዘላለም ፍርድ የሚባል ነገር የለም። የሕጉ summary ን የሚመስለኝ ዘዳግም 28 ነው። ማንበብ አትችሉም። በጣም ከባድ ክፍል ነው። አንተ የአምላክህን የእግዚአብሔርን ቃል ከሰማህ ወደ ግራ ወደ ቀኝ ባትል ምድር ገነት ትሆንልሃለች፣ ራስ እንጂ ጅራት አትሆንም። እምቢ ካልክ ደግሞ ሂሳብህን እዚሁ ታወራርዳለህ ብሎ የሚነግረን የዘዳግም ምዕራፍ 28 ነው። ምድር ሲኦል ትሆንብሃለች። ስትወጣ እርጉም ነህ፣ ስትገባ እርጉም ነህ፣ በከተማ እርጉም ነህ፣ በገጠር እርጉም ነህ። ይሄ ነው የሰዱቃውያን doctrine። አንተ የእግዚአብሔር የአምላክህን ቃል ብትሰማ ወደ ግራ ወደ ቀኝ ባትል እግዚአብሔር እዚሁ ይባርክሃል፣ መባረክህ የሚታይ ይሆናል። እምቢ ካልክም እዚሁ ትቀጣለህ። ትንሣኤ ሙታን፣ የዘላለም ሕይወት፣ የዘላለም ፍርድ ስትሏቸው ላም አለኝ በሰማይ ወተቷንም አላይ፣ ማን ነው ሄዶ ያየ? ፈሪሳውያንን ሁልጊዜ የሚያሸማቅቁበት ነገር ቢኖር ትንሣኤ ሙታን ከእናንተ መካከል ይምጣ የሚል ነው። እና ኢየሱስ እያስተማረ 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 ፈሪሳውያኑ በዚህ ጋር ቆመው፣ ሰዱቃውያኑ ጺማቸውን አሸት አሸት እያደረጉ ራባይ ሻሎም ብለው ወደ ኢየሱስ መጡ። Calculated የሆነ doctrinal ጥያቄ ይዘው ወደ ኢየሱስ መጡ። ፈሪሳውያን አለቀለት፣ ይሄ ሰውዬ ዛሬ አለቀለት፣ እነዚህን ሰዎች አያመልጥም እያሉ በልባቸው እያሰቡ ሰዱቃውያኑ ቀረቡና መምህር ሆይ እባክህ አንድ ነገር እንድታብራራልን አሉት። ምንድነው ጥያቄያቸው አለ። አንድ ሰው ነበር በእኛ ዘንድ፣ ማርቆስ ምዕራፍ 12 ላይ ይመስለኛል፣ ክፍሉን ታገኙታላችሁ። ከ16 እስከ 26 ትመለከቱታላችሁ። አንድ ሰው በእኛ ዘንድ ነበረ፣ ሚስት አገባ፣ ልጅ ሳይወልድ ሞተ። እንዴት ልብ የሚሰብር ነገር ነው! እሷም የሚታዘንላት ነች፣ ባሏ የሞተባት። የእውነት ልብ የሚሰብር ነገር ነው። ግን ምንድነው በባህላችን የለመድነው ነገር አለ። ታናሽ ወንድሙ እንዲያገባት ሕጋችን ይፈቅዳል። እና ልጅ ከወለደች የመጀመሪያው ልጅ በሟች ስም ይጠራል። ከዛ በኋላ የሚወለደው ግን የሟች ስም እንዳይጠፋ ማለት ነው፣ ለሱ ይሆንለታል። በጣም የሚያሳዝን ነው። ሁለተኛው ምን አደረገ? ዘር ሳይተካ ሞተ።
ሶስተኛውም አራተኛውም ይቺ ደፊ ሰባት ወንድማማቾችን ጨረሰቻቸው። በጣም በጣም ከሃይማኖተኛ ሰዎች የሚጠበቅ ንግግር አይደለም፣ የታሰበ ጥያቄ ነው። እንግዲህ ራባይ ሰባት ወንድማማቾች አግብተዋታልና በመንግስተ ሰማያት የማን ሚስት ትሆናለች። ወጥመዱ ተዘጋጀ። አይ ጉድ እያሉ ፈሪሳውያኑ በጣም አይናቸውን አፍጥጠው እየተመለከቱ ነው። አሁን ከምሳሌ ላይ ቢጠቅስ፣ ከአንደኛ ሳሙኤል ላይ ቢጠቅስ ሰዱቃውያኑ አይቀበሉም። ከእነሱ ከያዙት ላይ ነው መጥቀስ ያለበት። መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። የስህተት ትምህርት ምንጩ የእግዚአብሔርን ቃል አለማወቅ፣ የእግዚአብሔርን መንፈስ እንዴት እንደሚሰራ የእግዚአብሔርን ነገር አለመረዳት የስህተት ምንጭ ነው። መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። በሰማይ ሰው እንደ እግዚአብሔር መልአክ ይሆናል እንጂ አያገባም፣ አይጋባም። ደግሞ ስለ ሙታን ትንሣኤ ከእጃቸው ላይ እግዚአብሔር ሐሼም እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ የሚለውን እንዴት አድርጋችሁ ዘለላችሁት? እንዴት ነው የምትረዱት? መሰረተ እምነታቸውን doctrine ኑን አፈር አስበላው። በእኛ ሀገር እንደዚህ ይባል የለ፣ የጠላቴ ጠላት ምኔ ነው ይባላል። አዎ፣ ፈሪሳውያን እንደዛ ቀን ኢየሱስን ለደቂቃ ወደውት አያውቁም። የሚያሸማቅቅላቸውን ልክ ሲያስገባላቸው እልልልል ብለው ሳይጨርሱ ዞር አለና መሲህ ከወዴት ይወለዳል? የማን ልጅ ነው አላቸው። የዳዊት ልጅ አሉት። የዳዊት፣ የዳዊት እንዴ፣ የዳዊት ልጅ ከሆነ ታዲያ ዳዊት እኮ እንደዚህ ብሏል። ጌታ ጌታዬ ጠላቶችህን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ ብሎት ነበር። የዳዊት ልጅ ከሆነ እንዴት ሆኖ ነው ጌታዬ የሚለው? ኢየሱስ የዳዊት ልጅ ነው። አሜን። ማቴዎስ ላይ ስንመጣ እንገናኛለን። Mark አድርጉ እሺ። ሌላ የሃይማኖት ተቋም ነበረ። ሳምራውያን የሚባሉ ነበሩ። ሳምራውያን ሁሉንም በፈርጅ በፈርጁ ዛሬ መግቢያውን ነው የማሳያችሁ። ሳምራውያን የሚባሉ ዲቃላዎች ናቸው። ከአይሁድና ከአሕዛብ ወገን የተቀላቀሉ ናቸው። ከአይሁዶች ጋር ማምለክ አይፈቀድላቸውም። በእስራኤል መሃል ያለች ከተማ ነች ሰማርያ የምትባል። የዛ ከተማ ነዋሪዎች ሳምራውያን ይባላሉ። እና የሚያመልኩት በገሪዛን ተራራ ላይ ነው። እስራኤል አንድ ወቅት ላይ ንጉሥ ሰለሞን ከሞተ በኋላ እስራኤል ለሁለት ተከፍላ ነበር፣ ታውቃላችሁ። እስራኤልና ይሁዳ ተብሎ እስራኤል የሚባለው ሀገር ዋና ከተማውን ሰማርያ አደረገ። ክፉ ሰዎች ሲነሱ መቼም በጣም አስቸጋሪ ነው። እና ኢዮርብዓም የሚባል የመጀመሪያው እስራኤል ንጉሥ ሲነግስ ሳስበው ሳስበው ወደ ኢየሩሳሌም ከሄዱ በዛው ሊኮበልሉ ነው። ስለዚህ ከቻይና አሪፍ አምላክ አመጣለሁ አለ። በገሪዛን ተራራ ላይ መሰዊያ አሰርቶ የእስራኤል አምላክ ይሄ ነው፣ እዚሁ ስገዱ አለ። ከብዙ ዘመን በኋላ እንኳን እነዚህ ሳምራውያን የሚባሉት ሰዎች ከዚህ አምልኮ ጋር ተገናኝተው እናገኛቸዋለን። እና በትውልድ ዲቃላዎች ናቸው። በሰማርያ ከተማ ውስጥ ሆነው እግዚአብሔርን የሚያመልኩ፣ ሕጉን የሚቀበሉ፣ ከፈሪሳውያንም ጋር በአስተምሮ ተመሳሳይነት ያላቸው ወገኖች ናቸው። ከአይሁዶች ጋር ግን በጋብቻ አይገናኙም፣ በገበያ አይገናኙም፣ በየትኛው ማህበራዊ ነገር አይገናኙም። መሀል ላይ ነው ያለችው። በዚያች ከተማ ማንም አይሁዳዊ ወደዛ ከተማ አይገባም። ራሱ ኢየሱስ እንኳን ወደ ሰማርያ ከተማ አይገባም። ሲያልፍ አልፎ ነው የሚሄደው። 12 ደቀ መዛሙርት አሰልጥኖ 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 አንድ ቀን እንደዚህ አላቸው፣ ዛሬ ወርክሾፕ አለ፣ ወጥታችሁ አጋንንት ታወጣላችሁ፣ በሽተኛ ትፈውሳላችሁ። ሁለት ሁለት አድርጎ ሲልካቸው የምትሄዱት አለ ወደ ጠፉት ወደ እስራኤል ከተሞች፣ ወደ ሰማርያ እንዳትገቡ። ክብር ለጌታ ይሁን። ኢየሱስ በመንፈስ ቅዱስ ይመራ ነበረ። ትስማማላችሁ? ኢየሱስ divine guidance ነበረው። ደቀ መዛሙርቱን ወደ ሰማርያ እንዳትገቡ፣ ማንም ቢመጣ ሊከራከረኝ አይችልም፣ የተጻፈውን የተናገርኩት። ወደ ሰማርያ ከተማ እንዳትገቡ ያለው ኢየሱስ አንድ ቀን እያለፈ እያለ ዮሐንስ ወንጌል ምዕራፍ 4 ላይ ነው። በሰማርያ ያልፍ ዘንድ ምን ሆነ ይላል?
ማን ነው የሚያስገድደው? ማን ያስገድደዋል ኢየሱስን ግባ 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 የሚለው? እሱ እየሰማ ነው ሁሉንም የሚያደርገው። ግባ ሲገባ ያገኛትን ታውቃላችሁ። Life የጨለመባት ነገር ግን በመለኮታዊ እውቀት ደግሞ ቀላል ሰው አይደለችም። ብዙ ነገር የምታውቅ ሳምራውያን የሚባሉ ሰዎች ነበሩ። ስንት ነገርኳችሁ? አንድ ሶስት፣ ሶስት የእምነት ተቋም። ሌሎች ደግሞ ነበሩ። ምልኩስና የሚባል ነበር። ምልኩስና የሚባል ነበረ። ይሄንን የጀመሩት ሰዎች የፈሪሳውያኑን ግብዝነት፣ የፈሪሳውያንን አስመሳይነት፣ የሃይማኖት ካባ ደርበው እውነተኛውን አምላክ በአግባቡ የማያገለግሉ፣ የማይመላለሱ የነሱን ግብዝነት የተመለከቱ፣ የሰዱቃውያኑን ደግሞ ምድራዊነት የተመለከቱ፣ ሆዳቸው አምላካቸው መሆናቸውን የተረዱ፣ እኔ እዚህ ውስጥ የለሁበትም ብለው ራሳቸውን ከዚህ ዓለም ያገለሉ፣ ለጌታ ራሳቸውን ያገለሉ። መጥምቁ ዮሐንስ ሄዶ የተቀላቀለው እዛ group ውስጥ ነው። ዮሐንስ ወንጌል ምዕራፍ 17 ላይ ሙሉ ምዕራፍ የሊቀ ካህናችን ጸሎት ይባላል። የኢየሱስ ጸሎት ነው። ከጸለያቸው ጸሎቶች መካከል አንዱ አባት ሆይ ከዓለም እንድታወጣቸው አይደለም፣ በዓለም ግን ምን እንድታረጋቸው ነው? እንድትጠብቃቸው ነው። ያን መስመር እንዳይከተሉ ማለት ነው። ስንት ነገርኳችሁ? አራት። አምስተኛ ቀናተኞች፣ ቀናተኞች፣ ቀናተኞች ባለ መዶሻ የሚባሉ ሰዎች ማለት ነው። በጊዜው እስራኤላውያን በሮማውያን ቅኝ ግዛት ስር ነው ያሉት። በሁሉ እያስጨነቋቸው ነው ያሉት። ሉዓላዊት እስራኤል እንድትመጣ የሚናፍቁ፣ ሉዓላዊት እስራኤል እንድትመሰረት የሚፈልጉ ሰዎች ናቸው እነዚህ ቀናተኞች የሚባሉት። ሉዓላዊት እስራኤል እንድትመጣ በጸሎት ብቻ አይሞከርም። እንጸልያለን፣ at the same time ክላሻችንን እናነሳለን፣ ሰይፋችንን እናደርጋለን፣ እንወለውላለን። ከኢየሱስ ደቀ መዛሙርት መካከል አንዳንዶቹ ቀናተኞች ነበሩ። የዚህ group አባል ነበሩ። ኢየሱስ እያስተማረ ግን የሆነ ሰይፍ ምናምን አያጡ። እነዚህ ሰዎች ምኩራባቸውን plant ሲያደርጉ ቤቴል፣ ሮሆቦት እንደዚህ አይደለም የሚሉት። ስሙ ራሱ ይነግራቸዋል። ለአማርኛ ተናጋሪዎች የምኩራባቸው ስም ይደንቃቸዋል። የነፃ አውጪዎች ምኩራብ ምንድን ነው የሚያሳየን? የነፃ አውጪዎች ምኩራብ። የወንጌላዊ እስጢፋኖስ ገዳዮች እነዚህ ሰዎች ናቸው። ወንጌላዊ እስጢፋኖስ ይከራከር የነበረው፣ ሲከራከሩም እሱ የሚናገርበትን መንፈስና ጥበብ መቋቋም እስከማይችሉ ድረስ ኃይለኛ፣ እግዚአብሔር በኃይል favored ያደረገው ሰው እና በኮብልስቶን ቀጥቅጠው ገደሉት። በእነዚህ ሰዎች እሱ ላይ አላበቃም። ከ70 ዓመተ ምህረት በኋላ በዓለም ካርታ ላይ እስራኤል የምትባል ሀገር የለችም። እስከ 1948 የአንዳንዶቻችሁ አባቶች የተወለዱ ጊዜ ማለት ነው። እዚህ ውስጥ 74 ዓመት የሞላው ሰው የለም። የዛሬ 74 ዓመት እስራኤል እስክትወለድ ድረስ ለኢየሩሳሌም መፍረስ፣ ለቤተ መቅደሱ መፍረስ፣ እስራኤላውያን ወደ ዓለም ብትንትን እንዲሉ ምክንያት የሆኑት እነዚህ ቀናተኞች የሚባሉት ሰዎች ባስነሱት አመፅ ምክንያት ነው። ኢየሱስ ቀድሞ በመንፈስ አውቆት ነበረ። ኢየሱስ አንዳንዴ prophecy ያመጣል። እያስተማረ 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 ልክ ቤተ መቅደሱ ጋር ሲደርስ "Jesus, look" አሉ። "Rabbi, look፣ ድንጋይ እንዴት እንደተደረደረ፣ እንዴት እንደሚያምር።" ዩኔስኮ በዛ ጊዜ ቢኖር ይመዘግበዋል ከምላችሁ አንዱ እሱን ነው። እና አየውና ኢየሱስ ሲፈርስ አየው። በመንፈሴ ሲፈርስ፣ የዚህ ሀገር ነቢይ ቢሆን በመንፈሴ ድንጋዮቹ ሲፈራርሱ አያለሁ ይል ነበረ። እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። ይሄ 70 ዓመተ ምህረት የዛሬ 1000 ምናምን ዓመት፣ 1826 ዓመት ተፈጽሟል። የዚያን ጊዜ ያ prophecy እንዲፈጸም ምክንያት የሆኑት እነዚህ የሰዱቃውያን ሰዎች ናቸው እና አመፀኞች ናቸው። ሰይፍ የሚታጠቁ ሰዎች ናቸው።
እና የ12ቱ የጌታ ኢየሱስ ክርስቶስ ሐዋርያት ስም list ላይ ቀናተኛው ስምዖን የሚል ታገኛላችሁ። የቀናተኞች ወገን ነበሩ። ሃይማኖተኞች ናቸው። ከላይ የአምልኮ ምናምን ያለው፣ በውስጥ ደግሞ military action የሚወስዱ ወይም ወታደራዊ ሽምቅ ተዋጊዎች ነበሩ በእስራኤል። በርባን የዛ group አባል ነበረ። ኢየሱስ ከሙታን ሲነሳ፣ በኢየሱስ ስም ዛሬ አንዳንድ መገለጥ ታገኛላችሁ። አሜን። ኢየሱስ ከሙታን ከተነሳ በኋላ ሶስት ናቸው መሰለኝ፣ ሁለት ወይም ሶስት ሰዎች በቃ እየተናደዱ እያረሩ ድብን እያሉ ይሄዱ ነበረ። እና ከሙታን ከተነሳ በኋላ መጀመሪያ join ያደረጋቸው እነሱን ነው። ተጠጋና እንዴ እንደዚህ እየቆዘማችሁ ወዴት ነው የምትሄዱት አለ። እንዴ በኢየሩሳሌም ከተማ የሆነውን ነገር አታውቅም ወይ? አንተ ከሰው ተነጥለህ ለብቻህ ነው የምትኖረው። እኛማ እስራኤልን ይቤዣል ብለን ያሰብነው በቃልም በስራም ብርቱ የነበረ ነቢይ እንደዚህ ነው አይደል ያሉት። እነዚህ ሰዎች የቱ ጋር ይመስላችኋል group ኣቸው? እኛ እስራኤልን ይቤዣል ነፃ ያወጣል ብለን የምንጠብቀው በቃልም በስራም ብርቱ የነበረው ነቢይ እሱ ታዲያ እኮ እያለ ከሕጉ ከነቢያትም ያለውን እየተረጎመላቸው እየነገራቸው እየነገራቸው ልባቸው ይቀልጣል። እነሱ ግን ወንበር ላይ ሲወጡ ምን እንደሚያገኙ እያሰቡ ነበር። እንበላለን ብለን ነበር የሚሉ ይመስለኛል። እኔ እንደዚህ በቃ አንዳንድ ሰው ለወገኔ እታገላለሁ ምናምን የሌለ ውሸቱን ነው። እዛ ቦታ ሲደርስ ለራሱ የሚያገኘውን ነገር ነው የሚያስበው። እነዚህም እንደዚህ አይመስላሉም። እየነገራቸው እንዴ እናንተ ነቢያት የተናገሩትን ከማመን ልባችሁ ለምን ይዘገያል? መሲህ እንዲሆን እንዲሆን እንዲህ እንዲሆን እንዲህ እንዲሆን ተጽፎ የለምን? ቤታችን ደርሰናል፣ እዚህ ነው ቤታችን፣ እንግባ፣ አሁን መሽቷል ሲሉት no no እሄዳለሁ አለ። ግድ አሉት ይላል። ወደ ቤት ገቡ። ለምን እንጀራው ሲቆረስ አይናቸው ተከፈተ ብላችሁ ጠይቁ፣ ጠይቁ። ጌታ መንፈስ ቅዱስ ይነግራቸዋል። ልክ ሲቆረስ yes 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 አሉ። በቃ እሱ ነው እሱ ነው ሲባባሉ፣ ሰውየው ግን የለም። አሜን። የዛ group አባላት ነበሩ። አሁንም ኢየሱስ እያስተማረ እያስተማረ እንግዲህ እንከን የሌለው ምርጥ አስተማሪ ራባይ የሸዋ ነው። 300 and half years አገልግሏቸው 3 ዓመት ተኩል አገልግሎ ከሙታን ከተነሳ በኋላ እየታያቸው ለ40 ቀን ከነሱ ጋር ቆይቶ ኑ እንሂድ ወደ airport እያለ divine transportation ወዳለበት take off ወደሚያደርግበት ቦታ ወደ ደብረ ዘይት ተራራ ይዟቸው እየሄደ ቁጥራቸው ከ500 በላይ ነው እና gravitational force የስበት ሕግ ለቆት ኢየሱስ ሊያርግ በቃ ሁኔታዎች እየተመቻቹ የመጨረሻዎቹ ደቂቃ ላይ ቆይ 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 ራባይ የመጨረሻ ጥያቄ አሉ። ምንድነው ጥያቄያችሁ? የሐዋርያት ሥራ ምዕራፍ 1 ቁጥር 6 ግን የእስራኤልን መንግስት መቼ ትመልሳለህ? እናንተ አልወጣላቸውም አልወጣላቸውም፣ ውስጣቸው አለ። አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለናንተ አልተሰጣችሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ በኢየሩሳሌም ብቻ አይደለም፣ በእስራኤል ብቻ አይደለም፣ እስከ ምድር ዳርቻ ንጉሥ ትሆናላችሁ። አሜን። ትሄዳላችሁ። የዚያ ጊዜ የሚገጠምላችሁ የመለኮት አቅም ስለሆነ በኢየሱስ ስም ማንም አያቆማችሁም። አሜን። ያ ኃይል connect አድርጋችኋል። አሜን። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። Unstoppable የሆነ ministry ማንም ሊያቆማችሁ አይችልም። ሰው ሃይማኖት ሸብቦት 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 እግር ከወርች ታስሮ ቁጭ አለ እንጂ አንቺ ውስጥ ያለው አቅም፣ አንተ ውስጥ ያለው አቅም በኢየሱስ ስም ማንም የማያስቆመው ነው። አሜን። ማንም ሊያቆመው የማይችል የሰማይ አምላክ የእግዚአብሔር ኃይል ኃይል ሆኖላቸዋል። እና ምልኩስና አንደኛው ክፍል ነው። ሌላው Hellenist ወይም Hellenization የሚባል ነበር። Really ይሄ ነገር አዲስ ኪዳን ወንጌሎች ላይ ያለ Hellenist ወይም Hellenization በትውልድ አይሁዳዊ የሆኑ፣ በትውልድ ዘራቸው አይሁዳዊ የሆነ ግን ስማቸው ሲጠራ በሮማውያን ኢትዮጵያዊ ሆኖ ሚኪ ጂሚ ምናምን የምንባባለው በአማርኛው አይደለም።
እሺ፣ በዛ በነጮቹ እንደምንጠራራው ዲያስፖራ አይሁዶች ማለት ነው። እና በትውልድ በደማቸው አይሁዳዊ ናቸው እና ግን አግኝተዋል፣ የዜግነት right አግኝተዋል። እና ከአይሁድ culture፣ ከአይሁድ ቋንቋ፣ ከአይሁድ experience ይልቅ ብዙ experience የሚያደርጉት የሮማውያንን ነው። እነዚህ ሰዎች ጌታን ይወዳሉ። በአብዛኛው በዓለ 50 ዕለት የጴጥሮስን ስብከት ሰምተው ጌታን የተቀበሉ 3000 ሰዎች እነዚህ ሰዎች ናቸው በአብዛኛው። እና እነዚህ ሰዎች ጌታን ይወዳሉ እና አስራት ክፈሉ ብትሏቸው አይቸገሩም፣ ይከፍላሉ። እና ጠዋት ጸሎት አለ፣ ቅዳሴ አለ፣ 4 ሰዓት እንዳትቀሩ ካላችሁ ይመጣሉ። እና በደንብ ይጸልያሉ፣ መባቸውን ይሰጣሉ። ተንበርክከው ጌታ ሆይ እወድሃለሁ፣ መቼ ዕለት የሰራሁትን ኃጢአቴን ይቅር በለኝም ሊሉ ይችላሉ። ከሰዓትም ፕሮግራም አለ እንድትመጡ ስትሏቸው ኧረ በጌታ በእናትህ ተፋታኝ፣ ግን እኔ ችክ ማለት አልፈልግም፣ ጸሎት ጸሎት እያልክ አታስጨንቀኝ። ማታ ጸሎት ከጸለይን፣ ጠዋት ጸሎት ከጸለይን ማታ ደግሞ night club መሄድ አለብን። ከመንፈሳዊ ነገር ይልቅ ለዓለማዊ ነገር ቅርበትን ወይም ጊዜን መስጠት የሚፈልጉ፣ ጌታን ትወዳለች ግን እኮ ጌታን ይወዳል ግን እኮ እንደምትሏቸው ማለት ነው። እነዚህ በአዲስ ኪዳን ለወንጌል መስፋፋት፣ ለሮሜ ቤተ ክርስቲያን መመስረት ቁልፍ ቦታ የተጫወቱ ሰዎች ናቸው። አይበቃም የእምነት ተቋማትን ሌላ ሀሰዲክ የሚባሉ በቁጥር ትንሽ ናቸው። በ Judaism ትምህርት ውስጥ ካልሆነ በስተቀር ብዙ የማይገኝ ነው። በእስራኤል ፖለቲካውንም ኢኮኖሚውንም እምነትንም የሚቆጣጠሩ አነስ ያሉት ክፍሎች ናቸው። ሀሴዲክ ይባላሉ። እና አዲስ ኪዳናችንን ስናነብ ጸሐፍት ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ ምንኩስና ነበረ፣ ሳምራውያን ነበሩ፣ Hellenist ወይም Hellenization ነበር፣ ሀሴዲክ ነበረ። ከፈለጋችሁ ስምንተኛ መቀጠል ትችላላችሁ። Messianic ም ነበረ። 12ቱም የጌታ ሐዋርያት ካስፈለገ 120ውም Messianic ኦች ነበሩ። በትውልድ አይሁዳዊ ግን ደግሞ ጌታን የተቀበሉ ሰዎች ነበሩ። በጊዜው የነበረው ቋንቋ ምንድን ነበር? አዲስ ኪዳን መግቢያ ላይ የነበረው ቋንቋ እነዚህ በጣም ይረዷችኋል። ምንድን ነበር? ጥናት ያደረጉ ሰዎች ሲነግሩን ምስራቅ አፍሪካ ላይ፣ ኢትዮጵያ ውስጥ፣ አፋር አካባቢ፣ ሶማሌ፣ ኬንያ ምናምን አፋን ኦሮሞ ወይም ኦሮሚፋ ይነገራል አሉ። በእንደዚህ በብዙ ቦታዎች ላይ ልክ እንደሱ መካከለኛው ምስራቅ ላይ በዛ ዓለም በነበረው ላይ Aramaic ብዙ ሰው የሚናገረው ቋንቋ ነው። ኢየሱስ ክርስቶስ በኢብራይስጥ ቋንቋ አላስተማረም። በእስራኤሎች በኢብራይስጥ ቋንቋ ኢየሱስ አላስተማረም። ኢየሱስም ሐዋርያቱም ያስተማሩት በአረማይክ ቋንቋ ነው። በአረማይክ ቋንቋ ነው ያስተማሩት። Aramaic በእስራኤልና በዙሪያዋ በነበሩ ከተሞች ብዙ ሰው የሚናገረው ቋንቋ ነው። Aramaic። ጊዜውን ለመጠቀም ትንሽ ፈጠን ልበል። ሁለተኛው Hebrew የዕብራይስጥ ቋንቋ፣ የእስራኤላውያን ቋንቋ። የቋንቋ አስተማሪዎች እንደዚህ ይላሉ። ቋንቋ ይወለዳል፣ ያድጋል፣ ደግሞ ምን ያደርጋል? ይሞታል። ኢትዮጵያ ውስጥ የመጀመሪያው መጽሐፍ ቅዱስ ከላቲን ሲተረጎም በምን ቋንቋ ነው የተተረጎመው? በግዕዝ ቋንቋ ነው የተተረጎመው። ግዕዝ የቤተ ክህነት ቋንቋ ስለሆነ አይደለም። ግዕዝ የሳባውያን ቋንቋ፣ የአገሪቱ የመግባቢያ ቋንቋ ስለሆነ ነው። ግን የቋንቋን ሕግ ተከትሎ ቋንቋ ይወለዳል፣ ያድጋል፣ ያረጃል። በአሁን ሰዓት አዲስ አበባ ከተማ ውስጥ ወይም ጎንደር ከተማ ብትሄዱ ወይም በሌሎች የኢትዮጵያ ከተሞች ብትሄዱ ሰዎች በግዕዝ አያወሩም። ያወራሉ? አያወሩም። ግዕዝ የምን ቋንቋ ነው ስትሉ የቤተ ክህነት፣ የቅዳሴ፣ የአምልኮ የተወሰኑ ሰዎች ናቸው የሚያውቁት። በጎንደር ዩኒቨርሲቲዎች የግሪክ ቋንቋ የግዕዝ ቋንቋ recover እንዲያደርግ እየተሰራ ነው። በእስራኤልም አዲስ ኪዳን መግቢያ ላይ የዕብራይስጥ ቋንቋ ወርዶ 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 የቤተ ክህነት ቋንቋ ብቻ ሆኖ ነበረ። ካህናቱ ለአምልኮ ለቅዳሴ ብቻ የሚጠቀሙበት ቋንቋ ብቻ ሆኖ ቀርቶ ነበረ።
ሶስተኛና የመጨረሻ ኮይኔ ግሪክ የግሪክ ቋንቋ ነው። ኮይኔ ግሪክ ማለት ማንም ሰው በቀላሉ የሚረዳው ቋንቋ ማለት ነው። የገበያ ቋንቋ። እና ከአንድ ሰው ጋር በዚህ ጉዳይ በጣም እያወራን ነበረ እና በምሳሌነት አንድ ነገር አነሳን። ከተሳሳትኩ ይቅርታ ታደርጉልኛላችሁ። እና ወሎ ላይ የሚነገረው አማርኛ ነው፣ ጥርት ያለ አማርኛ። ወደ ጎንደር ስትሄዱ ደግሞ አማርኛ ነው፣ ግን ትንሽ ደግሞ ለየት ይላል። ያው አማርኛ ነው። ወደ ጎጃም ስትሄዱ ደግሞ ያው አማርኛ ነው፣ ግን ትንሽ ምን ያደርጋል? ለየት ይላል። ወደ ትግራይም ብትሄዱ፣ ወደ ኦሮሚያ ክልልም ብትሄዱ እንደዚህ ነው። የጅማ የምናምን የወለጋ ተብሎ ትንሽ ትንሽ አንዳ ብዙ ሳይሆን ትንሽ ትንሽ ልዩነቶች ይኖሩታል። ኢቢሲ የሚያቀርበው አማርኛ ግን፣ ኢትዮጵያ ብሮድካስት ኤጀንሲ የኢትዮጵያ ቴሌቪዥን የሚያቀርበው አማርኛ ግን ሁሉም ሰው ሊረዳው የሚችል አይነት አማርኛ ነው። አሁን ወደ ኮይኔ ግሪክ ስንመጣ የትኛውም ህብረተሰብ በገጠርም በከተማም ያለ ሁሉ ሊረዳው የሚችል ቋንቋ ነው። ሐዋርያት በአብዛኛው ከእስራኤል ክልል ውጭ ወጥተው ሲያስተምሩ አረማይክ ካልሆነ ኮይኔ ግሪክን በስፋት ይጠቀሙ ነበር። ኮይኔ ግሪክ የግሪኮች ቋንቋ እንዴት ሆነ? እንዴት ዓለሙን እየገዙ ያሉት ሮማውያን ሆነው እንዴት ሰው በግሪክ ቋንቋ ሊግባባ ቻለ? ግሪኮች መንበሩን ሲይዙት፣ ስልጣኑን ሲይዙት፣ ሁሉን ነገር ሲይዙት አንድ ስራ ሰርተዋል። ባህላቸውን፣ ቋንቋቸውን ወደ ማህበረሰብ ውስጥ አስርጸውታል። ሮማውያን መጥተው ግሪኮችን አሸንፈው ሁሉን ነገር ሲቆጣጠሩ ከሰው ውስጥ ግን ቋንቋ እንዴት ያውጡት? ቋንቋው ቋንቋ ሆኖ በዛው ምን አረገ? ቀጠለ። እነሱም ተቀበሉት። ይሄ ለወንጌል ስርጭት እግዚአብሔር በጣም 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 ተጠቅሞበታል። አዲስ ኪዳን ስንት መጽሐፍ አለ? የአዲስ ኪዳን መጽሐፍ ስንት ናቸው? 27 ናቸው። አንዱ መጽሐፍ ግን ክርክር አለበት። የዕብራውያን መልእክት ክርክር አለበት። እነግራችኋለሁ ቦታው ላይ ስንደርስ። 27ቱም የአዲስ ኪዳን መጽሐፍት የተጻፉት በኮይኔ ግሪክ ነው። እደግምላችኋለሁ። አዲስ ኪዳን ላይ 27ቱም መጽሐፍት በኮይኔ ግሪክ ተጽፏል። ዕብራውያን ላይ ግን ብዙ ሰዎች ጥያቄ ያነሳሉ። ዕብራውያን ጸሐፊው ማን ነው በሚባለው ነገር ላይ የተጻፈበትንም ቋንቋ በተመለከተ በኮይኔ ግሪክ አልተጻፈም። በዕብራይስጥ ቋንቋ ተጽፎ፣ የመጀመሪያው ጽሑፍ በዕብራይስጥ ተጽፎ ዶክተር ሉቃስ ወይም somebody ወደ ኮይኔ ግሪክ መልሶታል። የመጀመሪያው script ግን Aramaic፣ ይቅርታ፣ ኮይኔ ግሪክ አልነበረም የሚል ሐሳብ አለ። መጽሐፎቹ ጋር ስንደርስ እነግራችኋለሁ። በጊዜው የነበሩት ቋንቋዎች እነዚህ ናቸው። አዲስ ኪዳን መግቢያን በተመለከተ የመጨረሻ የተወሰኑ ነጥቦችን አነሳላችሁና እናጠቃልላለን። ከዚህ በኋላ 4 ሳምንት አብረን እንቆያለን ከፈቀዳችሁልኝ። በሮም ያገዛዝ ዘመን ዋና ዋና የተከናወኑት ነገሮች ምንድን ናቸው? እስራኤላውያን ወደ ሀገራቸው የገቡት ሮማውያን ስልጣን ሳይዙ ነው። የምኩራብ አምልኮ የጀመሩት ሳይዙ ነው፣ ስልጣን ሳይዙ ነው። ግን ሮማውያን ስልጣንን ከያዙ በኋላ ዓለምን ሲያስተዳድሩ በእስራኤል ምድር የተከናወኑ ዋና ዋና ነገሮች ምንድን ናቸው? የመጥምቁ ዮሐንስ መወለድ፣ የመጥምቁ ዮሐንስ አገልግሎት፣ የመጥምቁ ዮሐንስ መሰዋት በሮም የአገዛዝ ዘመን የተከናወነ እውነት ነው። የኢየሱስ ክርስቶስ ልደት፣ የኢየሱስ ክርስቶስ ሞት፣ የኢየሱስ ክርስቶስ ትንሣኤ፣ የመንፈስ ቅዱስ መውረድ፣ የቤተ ክርስቲያን ጅማሬ፣ ወንጌል ወደ አሕዛብ አገሮች የተስፋፋው በሮም የአገዛዝ ዘመን ነው። ሮማውያን ዓለምን በሚገዙበት ጊዜ አንጻራዊ ሰላም በምድር ላይ ነበረ። ለወንጌል ስርጭት በጣም በጣም ጥሩ opportunity ነበር። ድንቅ አጋጣሚ ነበረ። ያንንም እግዚአብሔር በዘላለም አጀንዳው ያዘጋጀው ይመስላል። የኢየሱስ ክርስቶስ ልደት፣ የኢየሱስ ክርስቶስ ሞት፣ የኢየሱስ ክርስቶስ ትንሣኤና ዕርገት፣ የመንፈስ ቅዱስ መውረድ፣ የቤተ ክርስቲያን ጅማሬ፣ ወደ አሕዛብ አገሮች የወንጌል መስፋፋት፣ በመጨረሻም ታላቁ መከራ በመባል የሚጠራው በእስራኤልና በዓለም ሁሉ ታላቅ መከራ የመጣበት፣ እስራኤል ከመኖር ወደ አለመኖር የተሸጋገረችበት፣ ታላቁ የእግዚአብሔር ቤተ መቅደስ የፈረሰበት፣ ቲቶ የሚባል ጄኔራል ነው። በእሱ ትእዛዝ የእግዚአብሔር ቤተ መቅደስ እንዲፈርስ ተደረገ። እስራኤላውያን ከርስታቸው ተነቅለው ወደ ዓለም እንዲበተኑ ተደረገ። የአይሁድ ራባዮችን የህሊና ቁስል ሊጥልባቸው ስለፈለገ በተቀደሰው የእግዚአብሔር መሰዊያ ላይ፣ በዚህ መሰዊያ ላይ፣ ይሄ መሰዊያው ነው። ሁልጊዜ መስዋዕት ሲመጣ ካህናት እዚህኛው ላይ ነው የሚያቃጥሉት። አንድ አይሁዳዊን ሞርቶዴላ ልጋብዝ ካላችሁት እንደሰደባችሁት ነው የሚቆጥረው። ኢትዮጵያዊን የእንትን ስጋ ልጋብዝ ብትሉት በጣም እንደሚቀፋችሁ ማለት ነው። እዚህ ሞርቶዴላ ልንገባበዝ እንችላለን። በዚህ መሰዊያ ላይ አሳማን ያሳረደበት አረከሰው። ይሄ ብቻ አይደለም፣ እስራኤላውያንን በምኩራቦቻቸው ጨፈጨፈ፣ አቃጠለ። እስራኤል ከመኖር ወደ አለመኖር ተሸጋገረች። በ Messianic theologian አካባቢ replacement theology፣ replacement theology፣ የትክነት ስነ መለኮት ለመነሳቱ ምክንያት የሆነው የእስራኤል አለመኖር ነው። አንደኛው ክፍለ ዘመን ላይ፣ ሁለተኛው ክፍለ ዘመን ላይ፣ ሶስተኛው ክፍለ ዘመን ላይ ሲያዩት አንዳንድ ምሁራን ተነስተው አስተምሮ doctrine ሲቀርጹ እስራኤል የሚለውን ሲያዩት መጽሐፉ ላይ አለ። Physical እስራኤል የሚባል ሀገር ግን የለም። ስለዚህ እስራኤል ማለት ቤተ ክርስቲያን ነች። ይሄ በአይሁድ ራባዮች ዘንድ replacement theology ይባላል። የመጨረሻው ይሄ የተከናወነው 70 ዓመተ ምህረት ላይ የተከናወነው የዮሐንስ የኢየሱስ ክርስቶስ አገልግሎትና መስዋዕት፣ የቤተ ክርስቲያን ጅማሬ፣ ወንጌል ወደ አሕዛብ ሁሉ የደረሰው በዚህ 70ው ዓመት ላይ ነው። Next time ስንገናኝ የአዲስ ኪዳን ቅዱሳት መጽሐፍት የቶቹ ናቸው ብለን አራቱን ወንጌሎች ለማየት እንሞክራለን። ሁላችንም ተነስተን ቆመን እንጸልያለን። የጌታ ስም የተባረከ ይሁን። ሃሌሉያ። ተምራችሁ ከሆነ፣ ተባርካችሁ ከሆነ ጌታን እስቲ ባርኩት። እጆቻችሁን አንሱና አመስግኑት። አመስግኑት ጌታን። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን። ልጆችህን በእውቀት እያስታጠቅካቸው ስለሆነ እናመሰግንሃለን። ለክብር እያዘጋጃቸው ስለሆነ እናመሰግንሃለን። ለድንቅ እያዘጋጃቸው ስለሆነ እናመሰግንሃለን። ዓይኖች እየተከፈቱ ስለሆነ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። አባ ተባረክ። አባ ከፍ በል። በእውነት ጌታ መንፈስ ቅዱስ እናመሰግንሃለን። ቃልህን እየገለጥክልን ስለሆነ፣ እውነት እየነገርከን ስለሆነ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ከፍ በል። ወገኖቼን ለብዙ በረከት አድርጋቸው፣ ለብዙ በረከት አድርጋቸው። በሚገቡበት በሚወጡበት በናዝሬቱ በኢየሱስ ስም ነገራቸው ሁሉ ይትረፍረፍ። ነገራቸው ሁሉ ከፍ ይበል። ነገራቸው ሁሉ ሻይን ያደርግ። ጌታ ሆይ፣ ስለ ሁሉ ነገር ክብርን አንተ ውሰድ። በጌታ በኢየሱስ ስም አሜን። ተባረኩ።